በእውነት እማዬ ለምን እንደዚህ ትዋሻለች? እድሜዋ ሄዷል እኮ በቃ። ዛሬ እኮ እግዚአብሔር ቤት የምትሄድበት ነው። በእውነት ነው የምልህ። እንኳን እሷ እኔ 55 ጨርሼ 56ኛዬን እየገባሁ ነው። በቃን እኮ ለምንድን ነው የሚዋሸው? ህዝብ ያውቃል። እርግጥ የኢትዮጵያ ህዝብ አያውቅም።
አሁን ለእናትሽ ያለሽን ስሜት እስኪ ንገሪኝ። ትወጃቸዋለሽ? አሁንም እስቲ ትክክለኛውን ስሜትሽን ንገሪኝ።
በቃ ትክክለኛውን ነው የምነግርህ። አሁንም እኔን አልወዳትም። በቃ ግልጽ ነው የምነግርህ። አልወዳትም። በቃ ማልወዳት ምክንያት
እናትሽ 55 ዓመት በፍቅር ከአንቺ አባት ጋር ከሁላችሁም አባት ጋር ኖሬያለሁ ብለውኛል። ከዛ ፍቺ የተፈጸመው ደግሞ 1997 ላይ ነው አልሽኝ።
አዎ።
እንትኑን ትሰጪኝ ወረቀቱ?
አለ። ተሰብስበናል ሁላችንም። አባ የበላኸው ነገር አለ እንዴ አልኩት ማለት ነው። ነገረን፣ ተከራይ ባለበት። ቃል በቃል ምንድን ነው ያለው?
እኔ አንድ ነገር አረጋግጪልኝ፣ አረጋግጪልኝ አንድ ነገር።
ይቆጨኛል።
አባትሽ ሲያልፉ እናትሽ በአግባቡ ሀዘን እንዳይቀመጡ እንዳያለቅሱ አድርገሻል።
ሰው መጥቶ እኮ ይገርማል። ምንም አድንቆ አውርቶ አሟሙቆ ይሄዳል እንጂ የፈታልን የለም እስከ ዛሬ ድረስ። አባቴ ድንገት ይታመማል። ድንገት ሲታመም እቤት ውስጥ እዛው ክፍሉ ተኝቶ እንትኑ በጣም ከባድ ነበር የታመመው ማለት ነው። በቃ በጣም በሚያሳዝን ሁኔታ በቃ መኝታው ተጥለቅልቋል። አባዬም ሬንጅ የሚመስል ማለት ነው። ከዛ ደውሎ ነው የጠራኝ። እዛ እኮ እነሱ አሉ። እዛው ተኝቶ ደወለልኝ። ልጄ ደክሞኛል ታምሜያለሁ አለኝ። ማታ ደህና ነው ልብ በል። እዛ ዞርኩና አንኳኩቼ አስከፈትኩ በሩን ማለት ነው። ገባሁ። ሳየው በጣም የሚቆም አይደለም ማለት ነው። እኔ እንደነገርኩ ከ2012 ጀምሮ ዳይፐርና ጓንትና አስቀምጣለሁ ቤት ማለት ነው፣ የትላልቆቹን ምናምን ማለት ነው። ከዛ ቶሎ ብዬ የማደርገውን ምናምን አልሄድም አለኝ። ልጄ ጋር ደወልኩ፣ ሴቷ ልጄ ጋር እንድትደርሽልኝ አልኳት። ራይድ ይዛ መጣች። እሷ ጋር ደወል ጠሯቸው ብቻ እና እንደምንም አድርገን ተሸክመን እያዩ እጣን እንትን ወይራ እያጨሱ እነሱ ማለት ነው እቤት ሳሎን በእውነት ነው የምልህ ሐኪም ቤት ይዘነው ሄድን። ስንሄድ እኔ ነው የምገባው ነው ያልኩትኝ። እዛ ላጸዳው ማለት በጣም እንትን ብሏል እና ዶክተሩ ራሱ መናገር ይችላል። በጣም ይገርም መባ ይባላል። ግዴ ለመጀመሪያ ነፍስ እናድን አለኝ። እዛ የእሱን እንትን ካደረገልኝ በኋላ እኔ ገባሁ። በቃ ጽዳቱ እንኳ ይዛ ሬንጅ የማይለቅ እንዴት ብዬ እንደምነግር። ከዛም በኋላ ግራ ገብቶኛል። ይሄ ነገር ምንድን ነው? አባቴ ምን ሆኗል? እኔ ነኝ ምግብ የምሰጠው። ሳሎን ከተቀመጠ አይበላም አውቃለሁ። መኝታ ቤቱ ነው ቁልፍ ቆልፎ አንድ እሱ ጋር አለ፣ አንድ እኛ ቤት ነው የሚቀመጠው። እኔ ጋር እቺ ያልኩ ልጅ ነች እየሄደች የምታጸዳ ምናምን። እዛ ከሆስፒታል ሲወጣ አባዬ ተሰብስበናል ሁላችንም። አባ የበላኸው ነገር አለ እንዴ አልኩት ማለት ነው። ነገረን ተከራይ ባለበት።
ምን አሉሽ?
ቃል በቃል ምንድን ነው ያለው? እኔ እንደምናገር ደግሞ ያውቃል። አስጠነቀቀኝ። መጀመሪያ አትቸኩይ አለኝ። ልጄ አትጣይ፣ እኔ ለእግዚአብሔር ሰጥቻለሁ። ተከራይ ፊት ለፊት አለች እና እኔ የሆነ ብር ጠየቀችኝ። 1500 ብር አበድሩኝ አባባ የለኝም። ባለቤት አላት ግን እንግዲህ ይቸግራል ማንም ሰው። 1500 ስጡኝ አለችኝ። 1500 ብር አሁን አልያዝኩም የለኝም አልኳት። ባለቤቴ አለው፣ ባለቤቴ ስላለው አባባ ቸገራቸው ብዬ ልበለው እሱ ይሰጡታል። እርሶ ከዛ ለእኔ ስጡኝ እመልስሎታለሁ ደሞዝ አለችኝ አለ። ከዛ እሺ አልኳት አለ። እሱ ይችን የሚናገረው ባለዕዳ አይደለሁም ብሞት እንኳን ብሎ መናገሩ ነው እንጂ። ከዛ ያንን ሰጠኋት፣ ሰጠች መጣለ እሱ ወዲያው ባለ እሺ ብላ እንደሄደች መጣለ ባልየው ማለት ነው። እሷ በጓሮ ወጣች አለ። በጓሮ ወጣች ማለት ነው። ጓሮ በርም አለን። አባ ፊት ለፊት ነው የሚቀመጠው ያያል ሶፋ ላይ ማለት ነው። እሷ ወጣች አለ። ከዛ መጥቶ ምን ነው አባቴ እኔን ይቸግረኝ ብሎ ሰጠው። 1500 ሰጠኝ። ከዛ ወዲያው ተመልሳ ወሰደች አለ። ያን ብር ወሰደች፣ እግዚአብሔር ይስጥልኝ ብላኝ ወሰደች አለ። ከዛም በኋላ አትመጣም ቀረች አለ። ማለት ቀረት ቀረት ማለት ጀመረች አለ። ቆየንበት ለካ የቆየ ነው። አሁን የሚነግረን የቆየ ታሪኩን ነው የሚያወራኝ። ገብቷል። ከዛም በኋላ 2 ወር 3 ወር ሲቆይ እሱ ክራይ ያመጣል። ብሩ አልሰጠሁትም። እሱ አፈረ፣ ልጁ አፈረ ማለት ነው። ማለት ሄጄ ስጠይቃቸው ይሸማቀቃሉ ብሎ ማለት ነው። ከዛም በኋላ መጣች፣ 500 ይዛ መጣችና እንኳ አባባ ስላጣሁ ነው አለችና ሰጠችኝ። ተመልሳ በኋላ ሰጦታለሁ ብላ ወሰደች አለ 500። ከዛ ወዲህ ልጄ ምን እንደሆነ አላውቅም፣ እናትሽ የቤት ኪራይ ትሰጠናለች፣ ግን ምንም ነገር ሳልጠቅም እዛው የለም ብሩ፣ ምን አይነት ነገር እንደተደረገ አላውቅም። ከዛም በኋላ ተመልሳ በስንተኛው ቀን መጣችና አንቺ አስቀምጠሽልኝ ምግብ፣ ጸሎት ያደርጋል፣ ቁጭ ብሎ ይጸልያል። ከጸሎት በኋላ ነው የሚበላው። ብዙውን ጊዜ መኝታ ቤት አስቀምጥለታለሁ፣ ከፍቶ ወስዶ ነው የሚበላው። እኔ መውጣት ካለብኝ ማለት ነው። እዛ ተቀምጦልኛል በፍጹም ስላት በፍጹም ብላ በፍጹም ካልቀመሱ አለችኝና ምግቡን ይሄ አንዳንድ ጊዜ ሉንታ የሚባል ነገር አለ አለችኝና እኔ ያልኩት አለኝ እኮ ተቀምጧል በፍጹም አልኳት አለ። እንዳትበላ ከማንም ብየዋለሁ። እኔም እውነት ለመናገር ለምን በቃ አባ ስለፈራ እንዲሞትብኝ አልፈልግም በቃ ብዬ እኔ ከዛ
እናትሽን አታምኛቸው?
እኔ አምናታለሁ። እማዬን አይደለም።
ካመንሻቸው ለምን ብላት?
እማዬን እቤት የማይበላም ቆይቷል እኮ ዘመን ተነጋግረው እማዬም የእሱን አትነካም፣ እሱም የእሷን አይነካም፣ አይቀማመሱም። ከብት ይታረዳል እቤት በዓል ሲመጣ እማዬ ሌላ ሰው ነው የምታሳርደው፣ አባዬ አይበላም። ዶሮ ከፈ
ይሄ ነገር ግን ለምን አላስተካከልሽም? አንቺ አባትሽን ትወጃቸዋለሽ?
በጣም ሞክሬያለሁ።
ትወጃቸዋለሽ አባትሽን? ይሰሙሻል ደግሞ አንቺ።
ይሰማኛል፣ ይሰማኛል። እውነት ቦታ ሄዷል።
ከእናትሽም ጋር እንደው ትነጋገሪያለሽ።
አዎ ምንም ሰላም በጸብ እንዲሁ ጸብ ሲነሳ ጣልቃ ሰላም ሳይሆን ሲጣሉ እናገራለሁ።
ያኔ ሰላም ነበር። አሁን ነው እንጂ እንደዚህ። አዎ ሲጣሉ ትናገሪያለሽ እናትሽን፣ ምንም ጥያቄ የለውም። So ይህን ነገር በቃ ተው በቃ ማለት አሁን እኔ በነገራችን ላይ አንድ በጣም የገረመኝን ነገር ልንገርሽ። ሌሎች ይህን የሚመለከቱ ሰዎችም መማር አለባቸው ብዬ የማስበው አንዳንድ ጊዜ በጣም ትንሽዬ ጸብን ባለትዳሮች ባልና ሚስት በጣም ትንሽዬ ጸብ ይጣሉና ሰፈሩ ያውቀዋል። ሰፈሩ ያውቀዋል፣ ቤተሰብ ምናምን ያውቀዋል። ያንቺ እናትና ያንቺ አባት ተለያይተው ለስንት ዓመት ይኸውልሽ፣ አሁን ብዙ ሰው የሚያውቀው አብረው እንደነበሩ ነው አይደል? ይሄ ነገር እስኪመጣ ድረስ ከ97 በኋላ no፣ አሁን አንቺ እንኳን ያወቅሽው 2000 ምናምን ነው አይደል?
ያውቃሉ። አይ
97 ተለያይተው
ግን ያውቃሉ ነው ምልህ። ለመሰለ የሚያውቁ ምልህ ጸቡን ያውቃሉ፣ እንደማይበላ ምናምን ያውቃሉ።
ግጭቱ።
ፍቺውን ነው የማያውቁት።
ፍቺውን ነው ልልሽ የፈለግኩት እኮ እሱን ነው ልልሽ የፈለግኩት።
ፍቺውን አያውቁም። ፍቺው አይታወቅም።
ጸቡማ አለመግባባቱ እንዳለ ሆኖ ነው።
ፍቺ አይታወቅም።
ፍቺው ግን ፍቺው ተፋተው እነሱ already እኮ ተለያይተው ፍርድ ቤት ለያይተዋቸው እነሱ ግን ይዘው ምናልባት እኔ የምረዳው ነገር ልንገርሽ፣ ምናልባት እነዚህ ልጆች ለእናንተ ማስበው ነው እነዚህ ሰዎች።
አላውቅም።
ምክንያቱም እኔ የሚገባኝ እኔ የምረዳው አንዳንዴ ገበናን ማውጣት አሁን ተለያይተናል ማለት ልጆች ላይ የሚፈጥረው ነገር አለ አይደል? የምናውቀው ነው።
በጣም እኛ እኮ ተቃጥለናል።
ሁሉም ትዳር
አለ ውስጥ እኮ ተቃጥለናል። ግን
ሁሉም ትዳር ስኬታማ ሆኖ ይቀጥላል ማለት አይደለም። መለየት ሊኖር ይችላል ትዳር ላይ። ግን at least እንደዚህ ተለያይቶም አለመለያየት አንድ መስሎ ለሰዎች አንድ ሆኖ መታየት ትልቅ ነገር ነው።
አንድ መስለው በሚባለው ላይ ቅርታና አንድ የተናገረችው እማዬ አለ ጥሪ ቦታ ምናምን ለብቻ ነው የሚመጣላት ወረቀት ራሱ በጣም በሚገርም በጣም ረጅም ዓመት ከዚህ እኔ ካወቅኩት በኋላም ሳይሆን በፊትም የሆነ ነገር አብረው ሄደው አያውቁም።
ከመቼ ጀምሮ?
የትም አይሄዱም፣ አይስማሙም እኮ አልኩ እኮ። ግን ቤታቸው አንድ አይነት አንድ ግቢ ነው፣ በቃ አንድ ነው። ይሄ ሁሉ ሆኖ እኮ ጎረቤት ራሱን አሁን አንዳንድ ጊዜ ይታዘባለሁ። አባ ወጥቶ እንኳን አሉ እኮ ትላልቅ ሰዎች መፍታት ይቻላል። ያኔውኑ የለም እንደዚህ የለም። እኔ ምን አይነት ዘመን ላይ እንደደረስን አላውቅም። ግን ይሄ ነገር ያልተለያዩበት ምክንያት ነገርኩ እኮ እቺ የተወሳሰበች ነገር ስላላቸው ነው እንጂ እነሱ ለእኛ እንዲህ ነው የሚል ግምት ቢኖራቸው ኖሮ አሁንም መልካም ያስቡ ነበር። እንደኔ
ግን እኔ አሁን የቤቱ ጉዳይ ብቻ ነው ብሎ ማሰብ ደግሞ ለእኔ ከባድ ነው። ምክንያቱም የቤቱ ጉዳይ ሕግ ነው ማለት ተለያይተውም ያንን ነገር ማስጨረስ የሚችሉበት እድል አላቸው።
አይሄዱማ፣ ተከሷል እኮ እንትኑ እግድ ብቻ ነው፣ እግድ ነው፣ ክፍለ ከተማ እግድ ነው። ምንም ማንቀሳቀስ አይችሉም።
ጭማሪ የተባለውን ቦታ ነው እሱ።
አይደለም፣ ሁለት እዚህ ላይ እኮ ነው፣ ካርታው ላይ ነው ችግር የመጣው።
ካርታው ላይ በስህተት ካሬ
150 ገብቷል ተብሎ ከክፍለ ከተማ ጋር ትልቅ ጦርነት ነበር የነበረው ማለት ነው። ከዛን በኋላ ከዛ እንደዚህ አይነት ነገር ላይ እያለን ማለት ነው ለምን አላስማማሽም ላልከው አባትሽ ይሰሙሻል። ለምን አላስማማሽም ያል በጣም ሞክሬያለሁ፣ ሞክረናል። በቃ ባደ ሁላችንም ያለውን ነገር እንዲበላ ስህተት እንኳን ሆኖ እንዲበላ በዓለት የበዓል ቀን አይደለም ሌላ እኔ አባዬ ደስ ይበለው ብዬ እኔ እኮ በላለሁ እማዬ ጋር ይበለው ብዬ እዛ ጋር እንዲያርድ ማረድ ይወዳል።
ደስ ይለዋል። አባትነት ምናምን ይፈልጋል። እዛ ጋር አይሰጡትም፣ ስለማይሰጠው ነው። አባዬ በጣም ተጨቁኖ ነው በዛ ቤት የኖረው። አይገርምም? እዛ ጋር በገዛና እኔ አባም ይረድሽ ይለዋለሁ፣ ያርዳል። የአባዬ ያረደውን እማዬ አትበላም። እንደዚህ ይህን ያህል ናቸው። እኔ የሆነ የተሳሰረ ነገር አላቸው ብዬ ነው የምለው። በዚህ በበዓላቸው ይመስለኛል፣ አላውቅም። አባዬ ካረደ እማዬ አትበላም። በእኔ ቤት እኮ ነው የምነግርህ። ስለዚህ እኔ ሌላም ሰው ጠርቼ እሱ ባርኮ ከሆነ አትበላም፣ ሌላ ሰው ክርስቲያን ነው አባዬ ሁሉ ጿሚ ነው እሱ ምናምን ብዬ አሳረድለትና ትበላለች እማዬ ማለት ነው። እንደዛ ስቃይ ስቃይ ውስጥ ነው ያሳለፍኩት። በኢየሱስ እዛ ግቢ ውስጥ ስቃይ፣ በቃ ማንም የማይረዳኝን ስቃይ ማለት ነው። ዶሮም እንደዚሁ ከሆነ እንደዚሁ። ግን እነሱ ደህና ናቸው፣ ምንም አልሆኑም። ለመሰለ ገንዘባቸውን ይወስዳሉ። ሁለቱ ምንም ግንኙነት የላቸውም። እኔ በመሀል ተቃጠልኩ። በቃ ጸብ ከመጣም ሴቶች ጉዳይ የሚመጣ ፖሊስም ቢመጣ አንቺ መሀል አለሽ አይደል፣ በቃ አንቺ ሁኚ ይባላለሁ ማለት ነው። እኔ ላይ ነበር የሚፈርደው ማለት ነው ሰው። ለምን እሱ አሁን የአባት ናት የሚለው ላይ ከጸቡ በኋላ ለይተዋታል እና ብትናገርም ተሰሚነቱን አይኖርም በሚል እኔን አሁን መሀል ዳኛ ነው የሚያደርጉኝ ማለት ነው። ግን እነሱ በጣም በምንም አይነት ተአምር ላይ አስቸጋሪ ህይወት፣ አባዬ በጣም ያሳዝን ነበር። የሚያሳዝን ህይወት በውጭ ትልቅ ነው የአባዬ ሁኔታ፣ በሰዎች አስታራቂ ነው። የአባዬ ጉዳይ ግን ምንም ነገር ያልታየ ጉዳይ ነበር በቤቱ ማለት ነው። ሽማግሌዎች አሉ፣ አልሞከሩም አይደለም ሞክረዋል። የሚፈታ አልሆነም አላቅም እሱን። ከዛን በኋላ እየኖርን እያለ ይህ ሰው ታመመ፣ አሳከምኩት። ያችን ነገር ምን አለኝ፣ ወደ መድኃኒቱ ልመጣለን የጠየቀኝ መድኃኒቷን ነው። ከዛ ይህንን አደረገችኝ፣ ያችን በላው። ከዛን ጊዜ በኋላ ከሳምንት በኋላ ሆዴ ውስጥ ይገላበጣል። የተጠራጠርኩት አለ ምግቡን ማንኛውንም ምግብ የተሰጠውን ከበላ በኋላ ይሄ ምስኪን ወንድሜ ሁሌ ቁጭ ነው የሚለው፣ ለሱ ይሰጠዋል አባዬ። እሱ ነው የበላውን ለሱ ሰጠው፣ ወንድሜ ይበላል። እዛለት ስጪው አልኳታል። ትንሽ ቀምሼ ለሱ ስጪ፣ አይ ለሱ አይሰጥም ብላ ይዛ ወጣቻል። እቺ ሴት ማለት ነው።
ሴት ማለት እዛ እናንተ ቤት
ተከራይ ሆና ከነሱ ጋር ትግባባለች እንጂ አባንም ትግባባለች። እኔም ወዳታለሁ ባይገርም። ከዛ ይዛ ስትሄድ ደግሞ እቺው ይሄን የምትሰማ ሴት አይታታለች። ተከራይ ጠይቄሽ ነበር አለቻት። እንደውም አንቺ ምን ሆነሽ ነው? ምንም የተጣሉ ቢሆኑ አንድ ላይ ነው ያሉት አንድ ቤት ውስጥ። አንቺ ማን ምግብ አቀባይ ያደረገሽ ብያታለሁ ብላለች እቺም ሴት። ከዛ አባዬ እሷ ነች አልኩት እኔ ማለት ነው። ገዘተኝ በእነሱ ፊት ማለት ነው። እኔ ብሩን ባለዕዳ እንዳልሆናችሁ ብቻ ልነግራችሁ ነው። ብሩ ምንም ነገር 1500 ብር ለገሰ ተቸግሮ ተወሰደ ተብሎ ስሜ እንዳይጠፋ ሚስቱ እንደሆነች ብቻ ንገሩ። ይሄንን እግዚአብሔር ፍርድ ይሰጣታል፣ እኔ አልሞትም አለን ማለት ነው። ከዛ እኔ አልቻልኩም። በማግስቱ በቃ ባልየውን ጠራሁት እነሱ ባሉበት በቃ ልጄም ባለችበት ጠራሁት፣ ጠየቅኩት። እንዲህ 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 ብሏል። እንዲህ ሲል አለቀሰ፣ በጣም አለቀሰ። በቃ አለ አሁን መጽሐፍ ቅዱስ እኔ እንደ መጽሐፍ ቅዱስ አስይዘህ ትማል አልኩት እኔ ማለት ነው ልጁን። እኔ እንዲህ ነው እንዲህ ነው አልላትም፣ እናንተ በሏት እንጂ አለ ማለት ነው። ፈራት መሰለኝ አላውቅም። እንግዲህ ግን ሚስቱ ናት፣ ልጅ አልተዋለዱም እንጂ ሚስቱ ናት ነው። አዎ እኔ እሷን ነው በቃ ከአጠገቤ ጠፋች፣ የለችም፣ አላያትም በተአምር። በር ዝግ ነው፣ ሁሌ በር ዝግ ነው። እኔን ነው የምትሸሸው፣ ነግሯት ነው በእርግጠኝነት ማለት ነው። ከዛ ከስንተኛ ጊዜ በኋላ አባይ አልዳንም ለካ ያመዋል፣ ህመም አለው ሆድ ውስጥና ሕክምና ሆኖም ወሰድ ነው ለጋር አጠቃላይ ሲሄድ ደህና ነህ ነው የምንም ነገር። መጨረሻ ላይ አልትራሳውንድ ሲነሳ የሚያሳይ ነገር አለ ተባለ። አንጀቱም ተደራርቧል ተባለ። አለርት ድንገት ነው የገባው። በዛው እንደወጣው ነው የገባሁት። እኔ ደወልኩ ለነሱም ለልጄም ደወልኩኝ። እቺ አሁን የእህቴ ልጅ ነው ያልኩ ለሱም ደወልኩኝ፣ ያሳደገው ስለሆነ እሱ መጣ። እሱ እንዲመጣ አደረኩ። እዛ ዕለት እሱ አልመጣም፣ ሌሎቹ መጡ። በአስቸኳይ አሁኑኑ ተባለ። አባዬ ጀግና ነው ብያለሁ፣ ምንም እንትን አላለም በፍጹም አለ። እኔ ከጠላቴ ጋር አልኖርም አለ፣ ማለት ስቃዬን አልፈልገውም አለ። በቃ 95% ነው ምናልባት እድሜያቸው ትልቅ ስለሆነ ማደንዘዣው ይሄንን አምነውበት ነው ተባለ አባዬ ማለት ነው። እሺ አለ። ለእኔ ቃል ሰጠኝ እዛ እነሱ ባሉበት አከሌ እንደዚህ አለብኝ ብር ማለት ነው እንደዚህ አለ፣ አከሌ ጋር እንደዚህ አለ፣ ሲለኝ አባ ፈራህ እንዴ ስለው አልፈራሁም፣ ግን የሰው ልጅ ምን እንደሚሆን አይታወቅም አለ ማለት ነው። ገባ፣ ኦፕሬሽን ሆነ፣ ወጣ ከኦፕሬሽን በሰላም። ምን ይወጣል? እነሱ ለአንጀቱ ነው እንትን ሊሉ ያሉት። እዚህ ጎን ላይ እንዲህ ስጋቸውን ይዞ ያለ እንደ አውሬ አይነት መሽገርም ይመስላል፣ አላቅም እኔ ብቻ ግን የሆነ የሚያስፈራ አይነት ነገር ማለት ነው። ቆርጠን ነው ያወጣ ነው ማለት አልላቀቅ ብሎ ማለት ነው። ያ ቦታን በልቶታል። ያ ስጋቸው በምን እንደሚሞላ ዶክተሩ በደንብ surgical ዶክተሩ ማለት ነው። ያ በምን እንደሚሞላ አናቅም። ለምን ትልቅ ሰው ናቸው በሚል ነው መሰለኝ። ግን ይሄ አሁን ሊሂድና ይመርመር ተባለ ማለት ነው። አባት እርሱ እድለኛ ነው ተርፈዋል። እንትን እናመጣና ይጠየቃሉ። ይሄ በምን አይነት መልኩ እንደሆነ በጣም ተአምር ነው ይሄ የሆነው ተባለ። ታየ ውጤት እስከሚመጣ ማለት ነው። ይሄ ጥቁር እንትን ምንድን ነው አለርት ሆስፒታል ከአፍሪካ አንደኛ ነው የሚባለው ይመስለኛል። ይሄ በኢትዮጵያ ውስጥ ያልታየ ነገር ነው። ከእርሱ ውስጥ እንትን ያለው እርሱ ፈቃደኛ ይሆናሉ አይደል? ለጋዜጠኛ ተባለ አባዬ ማለት ነው። አዎ ልጄ ብለው አሳዩት። የወጣውም ወጣ በእቃ ተደርጎ በጣም አባዬ ደስተኛ ሆነ። ከዛ በሶስተኛው ቀን ተነስቶ ተንቀሳቀስ ተባለ። ተንቀሳቀሰ፣ ምግብም ቀመሰ። እኔ ለገሰ ጉርሙ እያለ ዱብ ዱብ እያለ ጎበዝ ነው ብያለሁ። በአራተኛው ቀን አልተነሳም አባቴ። በቃ እግሩ ምኑ እምቢ አለው ማለት ነው። በቃ እምቢ አለው፣ ማባበጥ ጀመረ። ከዛ ሳምባው ላይ ውሃ ያዘ። ትላልቅ ሰዎች ኦፕሬሽን ሲሆኑ እንደዚህ በሽታ ያለበት አካባቢ ላይ መሆን የለባቸውም፣ አየር ያጥራቸዋል አለ ዶክተሩ ማለት ነው። መቀየር ነበረበት ቦታው አለ። ሳምባው ላይ በዚህ በጀርባው መቅዳት ጀመሩ አባዬን ማለት ነው። 15 ቀን ድረስ 16 ቀን እዛ ቆይቻለሁ። በጣም ተናደድኩ። አሁን መተን አባረረችን ይላሉ። 17 ቀንን አባዬ እዛ ሆስፒታል ሲቆይ አንድ ቀን መተው አላዩትም። የሚገርም እኔ አባዬ እዛ ሆኖ 4 ቀን 5 ቀን ይቀረው ሊሞት እንግዲህ መሰለኝ እንደዛ ቀን የንስሐ አባቴን ደውይልኝ አለኝ። እኔ ደውይልኝና ንስሐ አባት ጥሪልኝ። እሱ ማስታወሻውን አጠገቡ ነው የሚያደርገው። ጀግና አባት ነበረኝ እና ደወልኩ። ያሉበት ቦታ ሩቅ ነው ነገሩኝ። ቃሊቲ ነኝ አሉኝ። ቶሎ በራይድ ነው አባዬ ይፈልጎታል አልኳቸው። መጡልኝ። ከፈልኩ። ንስሐውን እዛው እሳቸው ጋር ስገባ እኛን አስወጡን። ገባ እዛው ቆየ። አይዞት አይሞቱም ምናምን አሉ። ከዛ አባ ምን ተሰማ ስለው ወተት ነው የጠጣሁት አለኝ። እንግዲህ ውስጡ ያለውን ለእሳቸው ተንፍሶ ነው እንደ እምነት ማለት ነው። ከዛ እሳቸው አይዞሽ ብለውኝ እኔ አውርተን እሳቸው ሄዱ። ከዛ እነሱ ምን መስሏቸዋል? ለአባ እንትን ኑዛዜ የተናዘዙ መስሏቸዋል። ለካ እዚህ ጋር ማን አለ? ይሄ ልጅ ይመጣል ይጠይቃል። እሱ ይሄ የእህቴ ልጅ ማለት ነው፣ አባ ያሳደገው አሁን ውርስ ያገኘው መልካም ልጅ ነው፣ በጣም የሚደንቅ ልጅ እሱ ነበርና ያው ግዴታ ለማዬ ይነግራታል፣ ያለውን ነገር ይነግራል። ግድ ነው።
አንቺ ሆስፒታል መጥተው አላባረርሻቸውም? እናትሽና ከመጀመሪያውም ጀምሮ አልመጡም?
ማንም አልመጣም ነው እኮ የምልህ እኮ። ፍጹም አላዩም። ሄድኩ አንድ ነገር እቤት ሄድኩ አልኩ እኮ እኔ ትንሽ አልኩ በጣም በአባቴ ጉዳይ አልደራደርም እና ሄድኩኝ እቤት።
አልጠየቁትም?
እቤት ስሄድ ቁጭ ብለዋል ተሰብስበው እቤት። ሰው ለካ ይመጣል እኛ ቤት። አረ ሎሚ አታስገባችሁም እዛ ማለት ነው። እኛ ሄደን በመከራ አባራን ነው እንጂ ጠይቀን መተናል። ይኸው ልጁም ይሄዳል ለሰው መንገድ ላይ እኔን ጠይቄ እነሱ ጋር መጥቼ ተጣልቼ ሲሄድ ለምንድን ነው የምታባሪው የሚለኝ በጣም ብዙ ሰው ነው። እኔንም እናገራለሁ እኮ፣ እኔም አይ ምናምን ብዬ አልሸፍንም፣ እንዳልመጡ እየተናገርኩ ነው እንትን የምለው ማለት ነው። መጣሁ፣ ቤት ተሰብስበው ቁጭ ብለዋል። እማዬ አባዬ እንደዚህ ሆኖ አባዬን አትጠይቂውም? አባዬ ላንቺ ክፉ ነው። እኛስ እኛን እንኳን ከእሱ አይደለም ያገኘሽን ምን አይነት ነሽ አልኳት። እማዬን ማለት ነው። በጣም አዘንኩኝ እኔ ስል በጣም ያስጠላል። እኔ አሁን ሚዲያ ነው አልናገርም ብዬ ነበር። ባልሽ ነው፣ ባልሽን ማስታመም ያንቺ ፋንታ ነው አለች ከአንደበቷ እናቴ ማለት ነው። የልጅ ልጆች አሉ። ከዛ ዞር ብዬ ለዚች ለላቀች ላቀች ያለችኝን የማይሰማሽ ስላት፣ አዎ ዳይፐር ምናምን የምትቀይሪለት እኮ ባልሽ ስለሆነ ነው አለች። አባቴን ማለት ነው። በጣም የምወደውን አባቴን አሁን እምባዬን ጨርሼ ነው ባይገርም አበድኩ፣ በቃ አበድኩ። ብቻ እኔ እንዴት እንደሄድኩኝም አላውቅም። ልገላቸው እዛ በቃ ልገላቸው። የግቢ ሰው ተሰበሰበ፣ ኡኡ ተባለ። ከዛን በኋላ ምንድን ነው ሲባል እነሱ እንደውም አላፈሩበትም። እኔ መናገር አፈርኩኝ። እኔ ቃሉን ሳፍረው እነሱ ልብ አድርጉልኝ አልኩኝ። እኔ አልከሳትም ብዬ ነው ማየን እንጂ በስም አጥፊነት ከሳት ነበር። እናቴን አልከሳትም፣ እህቴንም አልከሳትም። ለትልቋ ዳኛ ሰጥቻቸዋለሁ። ባይገርም ሰጠኋቸው። በቃ ሮጬ ሄድኩኝ ቤት፣ እዛ ሆስፒታል ልጄ እዛ ናት፣ እሷ እዛ ናት። አባ አልኩት። እንግዲህ ምነው ስሙ ቢኖረውም ያውቃል፣ በጣም ያውቃል አባዬ። ለምን ሄድሽ አለኝ። አይምጡ ለምን ሄድሽ አለኝ ማለት ነው። አለቀስኩኝ። አባዬ እኔ እኮ አንተን ባልሽ ነው አሉኝ አልኩት። ስለው አንቺንም አሉሽ አለኝ። ለካ አባዬ እዛ ቤት ሆኖ ሲቆስል ከርሟል። እኔ እግሩን ሳጥብ፣ አንዳንድ ችግር ሲኖር ሳጸዳው፣ ልብሱን ስቀይር አለምሰገድ በጣም በሚገርም አባ የሆነ ቦታ እንኳን ተስካር ምናምን ሲሄድ ቤተክርስቲያን ስንመጣ መንገድ ላይ ትልቅ ሰው ነው ያመዋል። እንደዚህ አይነት ነገር ከጀመረው በኋላ ይስታል። ሲስት ይዤ የሆነ ቦታ ሄድና ይዤ ሄጄ እዛ ጋር ጠራርጌ እንደምንም እነሱን ሁሉ ያፍራል። ልጆቹን የገዛ ልጆቹን ያፍራል አባዬ። ሽንት ቤት ወስጄ አጥቤ እኔ አባቴን አላፍርም። በጣም አጥቤ አጽድቼ ሎርማን አድርጌ ጋቢ አልብሼ አስገባዋለሁ እቤት ማለት ነው። ሲሰዳደቡ ግን በዚህ ነው የሚሰድቡት። በሚገርም ሁኔታ ሁላችንም ካመመን ሁላችንም ካቃተን ራሳችንን እንስታለን ሰው ሁሉ። ምክንያቱም አባ ጀግና ነበር። አቅቶት ነው ደክሞት ነው እንደዛ የሆነው። አዝኗል፣ ረግሟቸዋል። በቁመናችሁ ነው ያላቸው። በእውነት ነው እህቶቼን ማለት ነው። በቁመናችሁ ታልቃላችሁ። አንቺ የበይ ተመልካቹኝ አላት ላቀችን ማለት ነው። አትበይም አንቺ እያየሽ ትሞቻለሽ ነው ያላት። በጣም አዝኖ እኔ እማዬን እንግዲህ እማዬን እንድታስተፋለት ሁሉ ሞክሬያለሁ። እማዬ በጣም ከባድ ነች። እውነቴን ነው የምነግርህ። እንደዚህ እንደምትታይ በምክር ነው የመጣችው እማዬ በደንብ አስተካክላ። እኔ የተማረ ሰው እንኳን እንደዚህ አይናገርም። ጎበዝ ናት በጣም እንደዚህ አይደለችም። በጣም በሚገርም ሁኔታ ነው የምታውቀው። በቃ እድሜዋ እውነቷን ነው 80 አሁን 82ኛዋ ነች እማዬ። እንደውም ያው ስለ አባይ ነው የሚያውቀው እንትን እሱ 85 ነው አሁኑ ከሞተ 2 ዓመት ስለሆነ ማለት ነው ይበልጣታል 2 ዓመት። እሷ ወደ 83 እየሄደች ነው። ጠንካራ ጎበዝ ናት እማዬ፣ በጣም ጎበዝ ሴት፣ ጎበዝ በቃ ጀግና እናት ነች። ግን ይህን ሁሉ ነገር ልጅ እንኳን ቢያሳስት እሷ የምትመልሰው ነው ይህንን ነገር በቃ እኔም ያው ነኝ ነገ እኔስ ብሆን ይህ ሰውዬ ሽማግሌ አብሬ ነው ያረጀሁት ተው አይባልም ይባላል እንጂ እኔ አሁንም እንኳን እንደዚህ አይነት ችግር ሆኖ እናቴ አንድ ነገር ብትሆን ዝም አልልም። እንዴት ተዋታለሁ እናቴ? በጣም ከባድ ነው እንደዚህ አይነት ነገር። በቃ እንዴት ትተዋታለሁ እናቴ?
ከምን አንጻር ነው 50 ምናምን ዓመት
ውሸቷን እግዚአብሔር ምስክሬ ነው። እኔ አፈርኩ ለራሴ፣ ሁሉ አፈረ። ያየው ሰው ምን ሆኑ ተከራይ አንተ ትመጣለህ። አሁን ተከራይ ጋር መጥተህ እንዳለ ተከራይን ትጠይቃለህ። በቃ ስትጠየቅ ታሪክ ታያለህ። ጀግናው አባቴ በጣም ተጎድቶ ነው የሞተው። እንደ ጀግና የነበር አባቴ ከባድ ነበር አባዬ። ከዛ በጣም ይገርማል እማዬ እንደዚህ ስትል ያሳፍራል መሰለህ። እኔ ለምን እኔ በቃ ፊት ለፊት ነው ንግግሬ፣ ችግር አለብኝ እና ከዛ አባዬ okay ደግሞ ሞተ። በጣም በሚገርም ከመሞቱ በፊት ተሰብስበናል። ዘመዶች፣ ያጎቱ ልጆች ምናምን መጥተዋል። አስጠራው በቃ እኔ እነዚህ አይመጡም፣ እነሱ እያዘጋጁ ነው ቤት። በጣም ይገርማል። በቃ ተዘጋጃጅ። ይሄ የሀብታም ለቅሶ አለ አይደል? የሀብታም ለቅሶ ራስን መጠበቅ ምናምን የሚባል ነገር በቃ ready ሆነዋል፣ ለባብሰው የሚቀመጡትን ምናምን ማለት ነው። ከዛ ተከራዮች አሉ እዛው ማለት ነው። ተከራዮች በወቅቱም አባይን ሰላም ካሉ ምን ካሉ የሚጎዱ አሉ። ግን አባይ ጎበዝ ስለሆነ ቁጭ ብሎ እንደ ቦኖ ነው ውሃ የሚያስቀዳው። መብራትም ምናምን ምጣድ ሲከለከሉ እሱ ነው በቃ ምጣድ እሱ ነው የሚከፍለው። ኤሌክትሪክ እስከ አባቴ እልፈት ድረስ ኤሌክትሪክ አባቴ ነው የሚከፍለው፣ ከራሱ አይደለም። እየከፈሉ ተከራዮች እየከፈሉ እሱ ነው የሚከፍለው። ማንም እንዲቸገር አይፈልግም አባዬ። በጣም ነው የሚወዱት የግቢ ሰዎች ማለት ነው። ከዛ ደወልኩኝ። የአባዬ ሞታውን ነው የምነግርህ አሁን ሲሞት
እስኪ የመጨረሻውን የሞት ነገር ንገሪኝ።
የመጨረሻውን ያስፈራል። በቃ አባ ሲሞት ደወልኩ። እሱ አስጠንቅቆናል። ባይገርም አባ እንደሚሞት ያውቃል። በጣም ይገርማል። ወረቀት አምጪ ብሎኝ በጊዜው ወደ 2 ሰዓት ከምሽቱ ነርስ ቁጭ ብላ እነሱ ሁሉ እያሉ ልጆቼ የልጄ ባል ምናምን ተሰብስበው ስም ያጽፈኛል። የገጠር ስም እኮ ነው የሚያጽፈኝ። ማስታወሻ ላይ ስልክ አለ፣ ደውዬ አንተ ታውቃለህ፣ አንድ አለ ተክሌ የሚባል ያጎቱ ልጅ በስነ ስርዓት ነገር ሎሚ ትቸኩላለች። ትክክለኛው ነገር ሰዓት ሲደርስ ነው መንገር ለነሱ።
አገሬ ይለቀስልኝ ይላል። እዛ ቦታ አለው፣ መሬት አለው፣ ቤት አለው አባዬ እና በደንብ እንዲለቀስ በጣም ይወዳል። እንደዚህ በቃ ለቅሶ ሲሄድ ምናምን በደንብ በክብር ሲሆን ነው የሚወደው። የሰው ለቅሶም ሲሄድና በስነ ስርዓት እንዲሆንልኝ አባዬ ፈራህ እላለሁ። እኔ ፈራህ ብቻ ነው የምለው ስለው አልፈራሁም ይላል። እኔን ደግሞ በጣም ለአባዬ በጣም የምጨነቀዋ ሴት ግን ጀግና አደረገኝ። በቃ ማንም እንደሌለው ስለገባኝ እኔ ጀግና ሆንኩኝ። የሞተ ሰዓት ላይ አባ በቃ እያየ በደንብ እያወቀ ነው። ልጄን ሂጂ አላት። 5 ሰዓት ሆኗል። ጠራትና ልጄ ሂጂ። ልጄ ልጆቿን ይዛ እኔ ቤት ገብታለች። አራስ ናት እኮ ገና። ሙሉ ስራዋን ትታ ከእህቴ ጋር ነው share የሚሰሩት ሱቅ ትታ እሷ ስራ፣ እህቴ ስራ ናት እኮ፣ ይህን ያህል ጊዜ ላቀች ስራ እየሰራች ነው። አሞታል አሉ ደክሟል አሉ ነው የምትለው። እዛም ተክለ ሃይማኖት ሱቅ አላቸው ለ share የመኪና ጌጣጌጥ ይሰራሉ። ከዛም ልክ አባቴ ይዛለት ሂጂ አላት ሲላት ገና ነው እኮ ስትለው 2 ሰዓት ነው ስትለው ያውቃል፣ የድሮ ሰው ያውቃል። አይ ሰዓት ሄዷል፣ ትንሿን ልጅ አደራ አላት። ራሷን እኮ ነው የሚለው። ችግር ቢፈጠር አንቺ ልባም ነሽ። ልባም ናት ልጄ ደግሞ ይገርማል። እንደ እድሜው አይደለችም። አሁን ገና ወደ 26 እየሄደች ነው። ልባም አባቴን ያስታመመች የረዳች ወደ 68 ሺህ ብር አውጥታ ያሳከመች አባዬን። ያኔ ልጅ ገና አሜሪካ መሄዱ ነው። ገና ብር አላክም። ስራም ገና በመጀመሩ ሳምንት አልሞላውም እኮ እሱ አልቅሶ ነው ህርሙን በቁመና አውጥቶ ነው ሄደው። እሱ በቃ ገብቶታል። ሲሄድ ሚያዝያ 1 እሱ ሄዶ ነው ነሐሴ ጳጉሜ መጨረሻው ላይ አባቴ ሞተው። የእንቁጣጣሽ ዕለት ነው እኛ ቤት ለቅሶ። ከዛ እቺ ልጅ ወደ ቤት መጣች። 5 ሰዓት መታ። ሁሉም አደሩ መኪና ይዘው የእሷን ባለቤት ምናምን በቃ እዛለት እኔ ልጅ አሉኝ። ልጅ ልብስ ቀይሪ ይሉኛል እነሱ። ሂጂ ልብስ ቀይሪ፣ ሂጂ እንዲያድጊ ሲሉኝ አልሄድም አልኩ። ልብሴን አልቀየርኩኝም። በጣም የሚገርም ስንት ቀን ሙሉ እዛው ነኝ እኔ። አባዬ ያለ እኔ ዳይፐር ማንም አይቀይርለት እሺ አይልም። በጣም ነው የምወደው አባዬን። አዝናለሁ ዛሬ እዚህ ቦታ ላይ መውጣታችን። ከዛ አልሄድም አልኩኝ። ሄጄ አትሂጂ አለኝ። አልሄድም አባዬ ያለው አልኩት። ከዛ እዛለት 8 ሰዓት ላይ ያረፈ አባዬ። ሊሞት ሲል ውሃ አላት። እሷን ውሃ ስትሰጠው ልትሰጠው ብላ ተንቀጠቀጠች። ስትንቀጠቀጥ አጠገቧ አላለቅስም እኔ በጣም ጎበዝ የሆነ ሰው ነው የሆንኩበትና አምጪ ያልኳትና እኔ ልሰጥ ዘመዳችንና የእሷ ባለቤት ቆሟል። እናንተ እንዳትርቁ ብሏቸዋል። አይገርምም? ሌሊት ብሞት እንኳን ብሎ ነው አባዬ ያውቃል። አስተካክሏል። እንደዚህ ሁሉን ነገር ተስተካክሎ ነው አባዬ ጀግና ነው። እኔ እጁን ሲከት ግሉኮስ በዚህ ስለሆነ የሚሰካል ተው ስለው አይ እንደዚህ ይመቸኛል ይለኛል። ማንም ነርሶች አይመጡም ሌሊት ማታ። ከዛ ውሃውን አምጪ አልኩና አጠጣሁት። ትንሽ ስሰጠው ከርከጭ አደረገና ቁልጭ ብሎ ሲያየኝ አባዬ ጁስ ልስጥህ አልኩት። እሺ አለኝ። እሱ ጁሱን እሰይ ልብን ይይዛል አልኩና ጁሱን እንዲያደርግ ልሰጠው ስል ብሎ ሄደ። ሞተ አባዬ ማለት ነው። በቃ እዛው እንደዛም ተረባረቡ። ሮጬ ነርሶች ጋር አንኳኳው። እሷ ዘላ ወጣች። አንኳኩቼ መጡ። ከዛ ወጣን ውጭ። ደግሞ አስጠንቅቆናል። አንድ ነገር በሆን እንዳትጮሁ ብሏል። እንዳትጮሁ እዚህ ያሉት ታማሚዎቹን ህጻናቶች ናቸው ግማሾቹ። እኔ የእድሜ ባለጸጋ ነኝ። ከጮኋችሁ ይደነግጣሉ። ምንም ክፉ ነገር ቢፈጠር እንዳትጮሁ እንደ ግዝት ነው የምነግራችሁ ብሎ አስጠንቅቆናል። እዛን ሰዓት አለምሰገድ በቃ እኛ አብደናል ማለት እችላለሁ። እሷ ስትጮህ ዝም በይ ነው ምላት። አትጩሂ እንዳትጮሁ ተብሏል። እሷ እኔ ትዝ ይለኝ አባዬ ስል እሷ አትጮሁ ብሏል ትለኛለች። ሌሊት ነው ይሄ የሚሆነው። እቤት ደወልኩ ልጄን አባዬ ቦታ አልኳት። ግቢ ውስጥ በጣም ጮኳለች። ጎረቤቶችም ሄዱ። ያ ልጅ ቤት ልጄ ጋር ነው የደወልኩት።
መጀመሪያ ለማን ደወልሽ?
እዛው ነው ያለች እኮ።
እዛው ነው
እኔ ጋር ናት እኮ ያለችው። አዎ። ይሄ ደግሞ የእህቴ ልጅ ያልኩ አባዬ የሚያሳድገውም እዛው አይደል ያለው። እሷ ጋር ደወልኩና በቃ እቤት ነው።
ቤት ማለት ነው።
ከዛ ሄደው አንኳኩ፣ ትልቁን ቤት ማለት ነው። ወጡ። እንደማንም አሉ፣ እንደማንም ይነግራል ጎረቤት እኮ ቀስ ብላ ብትጠይቅ እንደማንም በሩን ወደዛ ወደዚህ ልጁ አባዬ ብሎ ሲጮህ አትጩህ ወደዛ በቃ ብለው።
ለእናትሽ ለምን አልደወልሽም?
አልደወልኩላትም። እኔ አሁንም እህቴ ስልክ አለሽ ወይ ስትላት የለኝም ስትል እኔም የእኔም እጣ ስለሆነ አውቃለሁ። እኔ ስልክ አልይዝም። የሚገርም እንደዚህ ምናምን በቃ ወይ በጽሁፍ በእንትን መያዝ አለብኝ ወይ ምናምን እንጂ እንደዚህ እንደ ሰዎቹ አልችልበትም። እኔ ማንም ጋር የልጄን ስልክ ብቻ ነው የማውቀው። አሁንም የእሷን የሴቷን ብቻ ማለት ነው። ለዚያውም የሌሎቹን አላውቅም አሁንም። እና እሷ ጋር ቀጥታ ነው የተደወለው ማለት ነው። እኔ ልደውል ባለ የእሷ ባለ ብቻ ግን እሷ ጋር ነው የተደወለው። ከዛ በቃ ተነስተው መኪና ከዚህ ሄደላት የእህቴ ባል መኪና ሄደ። መጣች፣ ሌሊት መጣች። በቃ አስክሬን ማስተካከል ገባን። ተረባረቡልን። እኔን አስገቡኝ። ያው እዛው ነኝ ያለሁት እና ዶክተሮቹ እሷ ትግባ እናቴ ተባልኩኝ። ገባሁ። አባዬ የእኔ ጌታ ተኝቷል። Normal እንደተኛ ሰው ነው የተኛው። ከጭንቅላቱ እስከ እግሩ ድረስ በደንብ አድርጌ ስሜ ጉልበቱን ስሜ አባዬ መልሼ አልብሼ ጠንክሬ ወጣሁ ወደ ውጭ። ከዛ በቃ ማስተካከላቸውን አስተካክለው ምን ብለው ወደ አስክሬን ክፍል ሄዱ። ልጄም ደርሳለች፣ ልጄም ባል በቃ መጥተዋል። እዛ ገባ። በቪዲዮ ለልጄ ያሳየሁት ለዚህ ያለው ማለት በቃ አሳዩልኝ አልኩኝ። በቃ ያለውን ነገር ሁሉ እዛ እንዲያይ ፈለግኩኝ ማለት ነው። ለእሱ እንኳን እንዳትነግሩ ብሎ ነበር። እንዳትነግሩ ድንገት የታለ ካለ ገጠር ሄዷል በሉት፣ ልጄ እዛ እንዳይጨነቅብኝ ይላል። አልቅሶን ሄደው ከዚህ አባዬ እንድትኖርልኝ እፈልጋለሁ፣ ውለታ መመለስ አለብኝ ብሎት ነበር። ግን አባዬ አላገኘም የማንንም። እና ከዛ 10 ሰዓት ላይ ገባን። እዚህ አስክሬን ይዘን መጣን። ፈርተዋል ተከራዮች፣ ቤቱን እንትን ማለት ፈሩ። በቃ ያው ይፈራሉ፣ ልክ ናቸው። ከዛ ደወሉና ምን እናድርግ፣ እንዴት እናድርግ፣ ፈራናቸው አሉ ማለት ነው። ሲሉ ጠረጴዛ፣ ትልቅ ጠረጴዛ፣ ጠረጴዛው ላይ ይሆናል አልኩኝ ማለት ነው። አሁን እኔ ወደ ምን ገባው መሰለ፣ በቃ ጤነኛ ሰው ይዘህ የምትሄደው ሰው የለም። በቃ normal በቃ የሆነ ዝግጅት የምናደርግ ነው የመሰለኝ። በቃ አቆምኩ አሁን ወደ እንትኔና ሌሊት ስንመጣ የሚገርም ነው የሆነው። እማ ማስክ አድርጋለች፣ ለብሳለች፣ ላቀች ለባብሳለች። አስኑ እኔ አስኑች አሁን እዚህ የመጣችው ደህና ነበረች፣ ስለ እንትነች እንጂ የዋህ ነበረች። እኔ በጣም ጠብቄያለሁ ማለት በቃ በጣም ቆጭቷቸው ሳናይህ ብለው አለ አይደል አላየንህም ለካ እንደዚህም ትሆን አልመሰለም ብለው ያለቅሳሉ ብዬ ጠብቄያለሁ እኮ። ማንም ቆጭ ቆጭ። እኔ አሁንም የሚቆጨኝ ባላስቀብራቸው ደስ ይለኝ ነበር። ግልጽ ምነግርህ አሁን።
ለቅሶ አላስደረስሻቸውም?
ለቅሶ አሉ። እንዴት ነው ማላደርሰው? ምን ሆነ ነው? ምንም እኮ አለች።
ከልክላኛለች ለቅሶ ባለቤቴን እንዳልቀብር አድርጋኛለች
እንዴ ወይኔ ተብሏል። ልነግርህ ነው። የኢትዮጵያ ሕዝብ እኮ ልክ ነው፣ የተነገረውን ነው የሚሰማው። የወይራ ሕዝብ ደግሞ ያውቃል። በጣም አለቅስ ነበር። Maybe በለቅሶ ላይ እንግባባ ይሆናል። አባዬ ድካምህ እለዋለሁ። ያው ያለውን የነበረውን ስቃዩን ውለታውን እናገራለሁ።
ለቅሶ ላይ ተናግረሻል።
ስድብ አላልኩም።
ገድለሻ አባቴን አንቺ ነሽ በመርዝ የገደልሽው።
አላልኩም።
እቺን ሴትዮ ተመልከቷት፣ አባቴን የገደለችው በመርዝ እሷ ናት።
አለች አለች፣ እዚህ አይደለም ያለችው፣ እዚህ አለች እንዴ ለቀብርለት ብላለች እንትኑ ላይ።
ከለቅሶ ከመጀመሪያው ጀምሮ እስከ መጨረሻው።
አላልኩም። እኔ በመርዝም አላነሳንም። ስለ መርዝ ለማንሳት ለመሰለ ገና ውጤቱና ያ የመጣው ውጤትም አልሰማንም። አባ የተናገረው ቃል አለ እንጂ ሌላ ውስጥ አልገባንም። በዛን ሰዓት ግን ቢያለቅሱልኝ በቃኝ፣ እኔ የእነሱ ጉዳይ እዛ ጋር ይዘጋ ነበር። ከዛ ቁጭ አሉ። አባ እረዱልኝ ብሏል። ደግሞ ለዚቹ ለእህቴ ለልጄ እነሱም እንዳሉ ትሰራ አላት፣ ጥሩ ናት። በቃ እማዬ እኮ መጦሪያ ጊዜዋ ነበር። አሁን አሳድጋቸዋለች። የልጆቼን ብር ግን አልበላችም። በጣም የሚያቃጥለኝ ቢኖር በህይወቴ ሙሉ ምክንያቱም እንዳትበላ ያደረገቻት ላቀች ልጅ እማዬን አታስጠጋትም። ምንም ከ information ሁሉ ውጪ ናት እማዬ። አልተማረችም፣ አታውቅም። እማ ምን ታውቃለች? የተነገራትን ነው የምትሰማው እማዬ እንጂ እኮ አታውቅም። ግን ልጆቼን አሳድጋለች፣ ደክማለች። ሁሉም ጥሩ ናቸው። እኔ በላለሁ ግን እማዬ ግን አላገኘችም።
እኔ አንድ ነገር አረጋግጪልኝ፣ አረጋግጪልኝ አንድ ነገር።
ይቆጨኛል።
አባትሽ ሲያልፉ እናትሽ በአግባቡ ሀዘን እንዳይቀመጡ እንዳያለቅሱ አድርገሻል አላደረግሽም?
አላደረግኩም። በቃ እኔ በፍጹም ልከለክላት በፍጹም። እንደውም እሷ ምን አለች? ግልጽ ነው የምነግርህ። እኔ ግልጽ ነው ፊት ለፊት ነኝ ብያለሁ። አይቀብሩም ብላኝ ነበር። ተይ የአባቴ ለቅሶ እንዳይበላሽ ነው ያልኳት። አይቻልም። ሲቀመጡ ተቃጥላለች እሷ። እንደውም ለምን ስትለኝ ተይ ይበላሻል። ከዛ የጸብ ንግግር የመጣበትን እኮ ልነግር ነው። ከዛ በሬ ታረድልኝ ብሏል። አርብ ቀን ነው ሌሊት የሞተው፣ ቅዳሜ ነው እኛ የገባ ነው ጠዋት 10 ሰዓት ላይ ማለት ቅዳሜ አጥቢያ። ከዛ እድር አለ ገባ፣ የእድር ገንዘብ እንትን ምስር ክክ ምናምን ገባ። ከዛ ተሰባሰቡ ሴቶች ማለት ነው ተሰባስበዋል። በቃ ነገ በዓል ነው እሁድ። አዎ እንቁጣጣሽ ነው፣ ትክክል ናቸው። ነገ በዓል ነው፣ ዛሬ በዙ ይሸኝ በቃ ምስር ተሰርቶ ማለት ነው። ከዛ እኔ ይታረዳል አልኩና ቡክ አምጪ አሉኝ አንድ ሰውዬ። እኔ አባይ ጓደኛ ናቸው፣ ታሪኩን ሁሉ ያውቃሉ። ግን ሰው ከሞተ በኋላ ዘመድ አይሆንም። እኔ የታዘብኩት ማለት ነው። ሄጄ አመጣሁ። Book ነገር ያለው ተጥሏል። እኔ ጋር እኔ አሳይካለሁ book ኦቹን ሁሉ እንደው አሁን ከአንድ ሶስቱ ካለ ብዙ ነው፣ ወደ 60,000 ብር ያገኛል እርግጠኛ ነኝ። ከእድሩ እድር መግባት ይወዳል አባዬ፣ ከሰዎች ጋር እንትን ይላል። ለገጠሮች እንኳን ለብቻ ገብቷል አባ፣ ለገጠር ለብቻ ነው። የገጠር ሰዎች ብዙ በአምልኮ ባድ የተያዙ ስለሆኑ የቤት እንጀራ አይበሉም ተብሎ ማለት ነው። ከዛ ሰውየው ይዞ መጥቶ ብሩን ይዞ መጥቶ እኔን ያስጠራኛል። ልብ በል፣ ይህ ሰውዬ ደግሞ ከማዬ ጋር ሚስቱ ማርያም ትጠጣለች፣ ሚስቱ ሞታለች። ከማይም ጋር ይግባባል። እኔን አስጠራኝ። እኔ ለቅሶ ላይ ነኝ ያለሁት እዛ። ከዛ ያስጠራኝና ብሩን አምጣ እያለች ነው ይለኛል። እማዬን እማዬ ደግሞ ከረጢት እዚህ ጋር አዘጋጅተውላታል። እማዬ አይደለችም ባይገርም፣ ላቀች ቁጭ ብላለች። የላቀች ባል ቁጭ ብሏል፣ እዚህ ጋር ማች ቁጭ ብሏል። ስጣቸው ለሳቸው፣ እሳቸው ናቸው ባለቤት ይላል። እኔ አለም ሰገድ አንተን የምጠይቅህ ነገር አለኝ። እድር ለምንድን ነው የሚያስፈልገው? ትልቁ እድር ለምንድን ነው? የሰዎች ምን ማድረጊያ ነው? ለዕለቱ
ካለፉ በኋላ ያንን የዕለቱን
የእንግዳ መሸኛ መሸፈኛ ነው እንጂ እድር የሚቀመጥና መደጎሚያ አይደለም። ከዛ ስጣት እሺ ምን ልታደርጊ ነው አልኳት። እኔ ፊት ለፊት ነኝ ብያለሁ። ከዛ ምን ልታደርጊ ነው ስላት እኔ ነኝ የእድሩ ባለቤት፣ እኔ ነኝ የሚይዘው፣ አይገዛም፣ በምስር ይሰራል፣ በዚህ ይቀበራል አለችኝ። በነበረው ወጥ ማለት ነው። አይቻልም አልኩኝ። አሁን አይቻልም፣ አባዬ ሳይታረድ አይቀበርም አልኩኝ ማለት ነው። ብዬ ስል ትላልቅ ሰዎች አሉ፣ ሽማግሌዎች፣ ተይ ይሄን ሁሉ ሸፍናችሁ፣ ይሄን ሁሉ አርጋችሁ አስታማችሁ፣ ይሄን ሁሉ አርጋችሁ እግዚአብሔር ልጆችሽ ይቆዩልሽ፣ እቺ ልጅ መረቋት፣ ልጄንም እህቴን መራረቁና ይሄን ሁሉ ሰርታችሁ የዚህን ሰው ለቅሶ አታበላሹ፣ እናንተ ግዙ። የተባረከ አማች አለኝ፣ ጌታ ይባርከውና ብርክ ይበል። በእውነት እነሱ ይግዙ፣ በቃ ገዝተው ይስሩ፣ ሂሳብ እንተሳሰብ፣ እናንተ ብቻ ወጫችሁን ጻፉ፣ ትውሰድ እሷ አሉ። እዛ ይኸውልሽ እኔ እኮ ለእኔም አባቴ ናቸው አለኝ ማለት ነው የእህቴ ባል። አባትን እዛ ጎጃም ፈልግ አልኩት ብየዋለሁ። ምክንያቱም ለገሰ ጉርሞ የእሱ አባት አይደለም። አባቱ ቢሆን ኖሮ ይጠይቀዋል። አባቱ ቢሆን ኖሮ ያስታምመዋል። አባቱ ቢሆን ኖሮ ቀብሩ እንዲያምር ሽር ጉድ ይላል። ይሄን ነው እኔ ማቀው አልኩት በህዝብ ፊት። እሱ አባት አይደለም አልኩት። ከዛም ብሩ ለእሷ ተሰጠ። እኔን ልጄ ባክሽ ባክሽ አለች። እናቴ ተይ በቃ እናልቅስለት፣ እኛ አለን፣ አያልቅሱ በቃ ህዝቡ በቃ እኔ ምን ብዬ እንደምነግር በዓል ነው መውጣት የለበትም ነበር። በሬ ተገዛ፣ ሙሉን ነገር ልጆች የሸፈኑ ሙሉ በቃ 5 ሳንቲም ለቅሶ ገንዘብ ሳታወጣ 5 ሳንቲም ብሩ ለእሷ ነው የሚገባው። ልክ ናቸው እድርተኞች፣ እድሩ ልክ ነው። ለእድሩ የገባ ነገር የለም። እድሩ ልክ ነው። እድሩ አልተሳሳተም። ከዛ ህሌና የሚባል ነገር ግን አለ፣ አይምሮ አለ። ነገኛም እንሄዳለን። ለምን ይዋሻል? ያንን ገንዘብ ኪስ እንትኗ ውስጥ ከተተች። እኔ ሂሳብ ይታሰብ ብዬ ነበር። በእውነት ነው የምልህ። በኋላ ላይም ሂሳብ ቢታሰብ ደስ ይለኝ ነበር፣ እልህ ይዞኝ ማለት ነው። ልጆቼ ተቆጡ። በቃ አባታችን ከዛ በላይ የሚገባዋል ቢተርፍልንና ከዛ በላይ ብናደርግለት በቃ ተባለ። ለቅሶ ላይ ቀብር ሄድን። በስነ ስርዓት ነው። እነሱ እንደውም በክብር ነው የሄዱት። ባይገርም እኔ በእግሬ እየሮጥኩ እኔ ማንንም አላይም። እኔ ሰው ቀብራል። የመኪና ልንገርህ፣ ሬሳ መኪና አለ የእድሩ ለካ ብር ሰጥቷል እድሩ ለማዬ ተሰጥቷታል። ማን ነው ያመጣው? ይሄው እድሩ አምጥቶ ይሄ የእህቴ ባል ነው። እማዬ ብሩን አሁንም ከተተች። እሷ ልክ ናት። አንደኛ እድሜም አለ፣ ሁለተኛ ነገር ደግሞ በቃ ምን እየፈለገ ያድጉ ብላ ነው፣ እኔ የማይን አውቃታለሁ ማለት ነው። ከዛ ያ መኪና አለ ብዬ መኪና እንጠብቃለን፣ መኪና አይመጣም። መኪና እንጠብቃለን፣ መኪና አይመጣም። መኪና የለም እንዴ ስል ይቺ ከኋላ የምትጭነው ክፍት መኪና ማለት ነው። አባዬ ሌላ ሰው ለቅሶ ያሳምራል እንኳን የራሱን ማለት ነው። ከዛ በሱ ይሄዳል። ዝናብም መጥቷል፣ አመት ባልም ነው፣ በዚህ ይሄዳሉኝ። አበድኩኝ። ከዛ እዛ ሳስታምመው አባዬን የሚያውቅ ልጅ፣ ወንድሙን የሚያስታምም፣ አባ ሲሞት ያየ ምንም የማይዛመደኝ ልጅ መጥቶ ለካ ለቅሶ ሲሞት አይቷል። መጥቶ ደርሶ ነው ሄደው ለቀብር መጥቷል። ማሚ ምንድን ነው አለና ያዘኝ። መኪና የለም ሰዓት ደረሰ ነው የሚሉኝ። እኔ ያለ መኪና አባዬ አይሄድም አልኩኝ። አይሄድም አልኩ። በቃ ቢቀመጥም ደስ ነው የሚለኝ እኔ ስል እንዴ አዲስ አበባ ውስጥ ሆነን ብሎ ተክለ ሃይማኖት ሄደ። መኪና ይዞልኝ መጣ ልጁ ማለት ነው። 4500 4000 ምናምን ብር ይዞ መጣ። አባዬ በጥሩ ሁኔታ በክብር በቃ በሬው ሲታረድ አድማ ሁሉ ፈጠሩ ማለት ትችላለህ። ማለት ሰው ፈራ። ያለውን ነው የሚያየው። አሁን ያለውን ሰው ያያል ሰው። ልክ ነው። ይሄ ነው ማንም ሰው የሚያደርገው ነው። ነገ ምን ይለኛል ነው መሰለኝ። ከብት የሚያርዱ ምናምኖችም ሸሸት ሸሸት ነገር አለ አይደል? ከዛ እኔ ወገቤን ታጠቅኩ፣ በቃ ታጠቅኩ። ዘመዶችም አሉ። በሬው ታረደ። እንጨት ላይ ሚስማር እንዲመታልኝ አረኩኝ። በስነ ስርዓቱ እዛ መኝታ ቤት፣ አባ መኝታ ቤት ማለት ቁልፍ አለ፣ ተከፈተ። እዛ ሰቀልኩ። እዛ ብዙ ነገር ነው ያለኝ። እኔ እነማይ ቤት ቁም ሳጥኔ እዛ ነው፣ እዛ ነው የምንለብሰው እኮ ቤቴ ጠባብ ስለሆነ አይበቃኝም። እዛ ነው ሰቀልኩኝ። ስጋውን ምናምን አደረግኩኝ። በቃ እንዲሰራ ፈለኩ። ሌሊት ቅዳሜ ዕለት መስራት ያለባቸው ሰዎች ሲሰሩ ዋሉና ሁሉም ሄደ ወደ ቤቱ። እኔ ለቅሶ በጣም ነው ሄጄ ማደምቀው። ማታ ላይ አለም ሰገድ ያደርነው ብነግርህ እኔና ሬሳ ይዘን ዋዜማ ነው ብያለሁ። የእንቁጣጣሽ ድፎች ተደፍቷል እንዴ አለቻት። እምባዬን ላቀች ማለት ነው። አልተደፋም አለች። እትዬ በየኑ የሚባሉ ጎረቤት እሳቸው ቤት ይደፋ እንዴ በዓል እኮ ነው፣ በዓል ነው። አባዬ ሞቶ በዓል አይደለም። ድፎ ወስደው እዛ አስደፉ። በጣም ይገርምሃል እኮ እኛ ቤት እኮ ታሪክ እኮ ነው የሚወራው። ታሪክ በቃ ያስጠላል። የለም ደግሞ የትም ጸብ አለ። እንደኛ ቤት ግን ማንም ጋር የለም። አለ ቢሉኝ እኔ የለም ነው የምለው። በቃ የኛ እኔ አላውቅም እንደዚህ አይነት የለም። ከዛ በቃ ይብሉ ችግር የለም ይሉኛል ማለት ልጆቼ ያሹናል። በቃ እኛን እዛ ይኮረኩሙናል፣ ዝም በሉ ነው የሚሉን ማለት ነው። ከዛ ማታ ላይ ማንም አላደርም። ጎረቤቱንም ታዝብ ያለው እኔ ባይገርም እኔ እሷ ልጄ ህፃን ልጅ አራስ ስላላት እኔ ቤት አደረች። ይሄ ልጅ ብቻ የዚች ልጅ ብቻ እሱ አደረ ድንኳን ውስጥ ከዘመድ ጋር። እኛ እዛው ቁጭ ብለን አደርን። ታዝበን አደርን። ታዝበን ህዝቡን ታዝበን አባዬ ለቅሶ ቤት ተነስ ብትለው አይነሳም። ቁጭ ነው የሚለው፣ ሄዱ ተጠርቶ ነው የሚመጣው። ግን የሚታዘብ የለም ብለው ነው። ከዛ አደርን። ጠዋት ላይ ያው መጡ። ቄስ አስመጣው። ሙሉ ፍታት እዚሁ እንዲደረግልኝ አደረኩ፣ ከፈልኩ። ሁሉንም አባ የሚወደውን ይወዳል አባዬ በጣም ያን አደረግኩለት። ቀብሩ በስነ ስርዓት እንዴ በአጃቢዎች ታጅባ እማዬ በጥሩ ሁኔታ ልክ ነዋ። ሰው የሚያውቀው ጉዳይ የለም፣ የተወሰነው ነው የሚያውቀው እንጂ ሌላው አያውቅም። በጣም ሚና ነበር የሚጫወቱት። ይሄ እንዴት ነው information መበተን፣ በቃ መበተን ጉድ እኮ ነው፣ ጉድ እኮ ነው እንዴ ስንት ዓመት ሙሉ ባሏ እኮ ነው እያለች ሁሉም ሰምቷል። ድፍን 14 ቀበሌ። እኔ ደፋር ስለሆንኩ ብቻ አልኩ። እኔ ጎበዝ ስለሆንኩኝ አልፈራም። እኔ አከብራለሁ፣ ወዳለሁ፣ አልፈራም ስለሆንኩ እንጂ በዛ ማለፍ እንኳን ያቅት ነበር። ያስጠላል፣ አባባሉ ያስጠላል። ልጆቼ አሳፍሯቸዋል። በቃ እቺ አያታችን ልትሆን አትችልም፣ በቃ እናትሽ አይደለችም እስከ ማለት ደረሱ። በቃ አይደለችም ነው ያሉት። በእውነት ነው የምነግርህ። እህቶቼም እንደዛ አሉኝ። በቃ የመጨረሻ ቀበሩ። መጣን። ጠየቁኝ የግቢ ሰዎች ፍራሽ ይነጠፋል። ፈርተዋቸው እኮ ነው። አንጥፉ እንዴ አልኩኝ። እርግጥ ቀርቷል ሌላ ጋር ሶፋ ላይ ምናምን። እኔ ደግሞ መቀመጥ ፈለግኩ ላባዬ። አወጣ ፍራሽ፣ ተቀመጥን፣ ተነጠፈ። እማ ብትቀመጥ እኔ በጣም ደስ ይለኝ ነበር። በቃ የሚያዝን ሰው ፈልግ ያለው ባይገርምህ በዛን ሰዓት በቃ በጣም የሚያዝን ሰው ፈለግኩ። ማንም አልተቀመጠም። እማ ጓዳ ገባች ገባች እዛው።
ከጓዳ እንዳትወጪ ብላኝ ነው።
እኔ ጌታ ምስክሬ ነው። እንዴት እላለሁ? ስልጣኑም የለኝም ብልም ደግሞ ሰውም ዝም አይለኝም። እውነት ብላታለች የሚል ከመጣ እኔ ልቀጣ፣ ይምጣና እዚህ ይበል። በእውነት maybe ከአባዬ ጋር ጸበኛ የሆነ እኛ ቤት መጥቶ የማያቅ የማይፈልገን ሰው ካለ ያንንም ደግሞ እኔ በማስረጃም ቢሆን አለቀው። በእውነት ነው የምልህ። ምክንያቱም እኔ ምንም አላልኳትም። ምንም በቃ ከነፃ የሆነ እኮ ይሄ የልጅ ልጅ አለ። ይሄ አሁን ያልኩ የእሷ ልጅ የላቀች ልጅ።
ለቅሶ ላይ እዛ ቀብሩ ላይ ምናምን ማለት በእርግጥ እኔ አሁን ሀዘን ስሜታዊ ሊያደርግ ይችላል።
ምንም አላልኳቸውም።
በተለይ ደግሞ የምትቀርቢውን አባትሽን፣ እኔ በዚህ አጋጣሚ መናገር የምፈልገው ምናልባት ለሌላ ቤተሰቦች ጥሩ ትምህርት ካንቺ መማር ካለባቸው መማር ያለባቸው ብዬ የማስበው አባትን በዚህ ደረጃ ተንከባክቦ ማሳመም ምንድን ነው?
ተመርቄያለሁ።
አዎ፣ አባትን ተንከባክቦ ማስታመም በጣም ትልቅ ነገር ነው። በነገራችን ላይ ይሉኝታ ምናምን አሁን ይሄ ያማል። በእርግጥ አሁን እሷ ሚስት ናት ወይ ምናምን ሲባል ሊያምሽ ይችላል።
ኧረ በጣም አሞኛል። አሞኛል። እንደውም እኔ አቅልዬ ነው የምነግርህ።
Exactly. አዎ፣ ግን ይሄ በጣም ሰው መማር አለበት።
ነገሩን አቀለልኩት እንጂ ንግግሩ እንደዚህ አይደለም። ከባድ አይባልም።
ለአባት ከዚህም በላይ ውለታ መክፈል መቻል አለብን።
ኢትዮጵያ ውስጥ የለም። ኢትዮጵያ ውስጥ ልጅ ባል ልጅ አባት ለልጁ ባል አይሆንም።
በነገራችን ላይ
እንዴት ይሆናል? አባዬ ደግሞ ሲያሳዝን እኮ ብታየው። በጣም
አዎ፣ ከአንቺ መማር አለባቸው ብዬ አስባለሁ ሰዎች።
ብትጠይቅ ሎሚ ከአባቷ ጋር ምንድናት ብትል በቃ ወይራ ማለት ነው የሚያውቅ። በቃ ጠይቅ። በቃ በጣም አይኔ ነው አባዬ፣ አይኔ በቃ አይኔ ነው የጠፋው። በእውነት ነው የምነግርህ።
አዎ፣ ልትኮሪ ነው የሚገባሽ። ማለት አባትሽን በዚህ ደረጃ ተንከባክበሽ ማስታመምሽ ከጎናቸው መሆንሽ ሊያኮራሽ ነው የሚገባው።
በደንብ አድርጌ ነው
By the way ሊያሳፍርሽ አይገባም። ማንም ሰው ምንም ቢል እኔ አሁን እዚህ ጋር ምን ተባለ ምን አልተባለ የሚለው ውስጥ አይደለም የምገባው።
ገለልተኛ ነኝ።
አዎ፣ just ግን አንቺ ለአባትሽ ባደረግሽው ነገር ልትኮሪ ነው የሚገባሽ። ገባሽ አይደለ? ማንም ሰው ይኸውልሽ፣ በጣም ብዙ ሰው እድል አጥቷል።
አዎ፣ በጣም።
አባቱን ለማስታመም ይኸውልሽ እድል ያጣ ሰው አለ። እድል ያጣ የሚጸጸት፣ ምን አለ አባቴ ሲሞት ከጎኑ በነበርኩ የሚል ሰው አለ።
ትክክል።
ገባሽ? ስለዚህ at least አንቺ ይሄንን እድል አግኝተሻል።
አዎ፣ አስታመም።
ስለዚህ ይሄ ሊያኮራሽ ነው የሚገባው። ምንም አንገት የሚያስደፋ ጉዳይ አይደለም። መልካም ማድረግ አንገት አያስደፋም። በነገራችን ላይ ቀና ብለን የምንሄድበት ጉዳይ ነው። ስለዚህ ይሄን እንደዚህ እንድታስቢ እፈልጋለሁ።
እና ለቅሶ ላይ ምንም አልተናገርኳትም። ስለ እውነት ነው የምልህ፣ እግዚአብሔርን የምፈራው ነው የምልህ። መናገር ቢኖርብኝ በምን ልናገራት? እማዬ መድኃኒት አበላሽ አላበላችሁም፣ እንዴት ታበላዋለች? አላልኩምም አልልምም ነው የምልህ። አሁን ሚዲያ ነው ብዬ አይደለም፣ ባይገርምህ አላለም እሱ፣ አባዬም አላለም፣ እኛም አላልንም። በጣም በሚገርም ትንሽ ቅር ያለኝ ምንድን ነው ብትለኝ ካለፈ በኋላ ያለው ጋር ከመሄደ በፊት እዚሁ ልጨርስልህ እንጂ ከዛ እዛው ለቅሶ ላይ ቁጭ ብለን አሁንም አይቀመጡም እዚህ፣ አሁንም ንስሐ አባት ጠራው። በሶስተኛው ቀን ግራ ገባኝ። ያሳፍራል። ሰው ይመጣል የታሉ ሲባል ጓዳ ውስጥ ነው። ከዛ እሳቸው ሰምተዋል ብዙ ነገር ለካ መጡና ቁጭ አሉ። ቁጭ አሉና ለካ የእሱም ንስሐ አባት ናቸው ለእህቴ ባልም ማለት ነው። እንግዲህ ምንም ማድረግ አልችልም። የእኛ ቤት በጣም ችግር ስለሆነ ነው።
ምንም ችግር የለም፣ ችግር የለም።
ደግሞ የማላልፈው አዳማጭ ናችሁ፣ እግዚአብሔር ይባርካችሁ። በቃ ብሶትን ማንም ሰው ሲተነፍስ አትከለክሉም፣ ደስ ይላል። በቃ እግዚአብሔር ይስጥልን። የምወደው ሚዲያ ነው። በዚህ መሀል ላይ እግዚአብሔር እዚህ እንኳን መጡ፣ ጥሩ ነው። እውነት ይውጣ እስከ መጨረሻው ስለምትሄዱ ማለት ነው። አንጠልጥላችሁ አተውም። በዚህ ጉዳይ ደስ ይለኛል። ከዛ ሰልስት ዕለት ጠርቻቸው እሳቸው መጡና ለካ ደውሏል የእህቴ ባል ለሳቸው ደውሎ እርሶ ቤተ ክርስቲያን እንትን ሆስፒታል ሄደው ነበር አሉ። እሳቸውም መጥተው ሊነግሩ ይችላሉ። ሞክረዋል ብዙ፣ እሳቸውም አቅቷቸው ነው። እርሶ ቤት እዛ ሄደው ነበር አሉ ሆስፒታል፣ ሽማግሌው ሰውየው ተናዘዋል ይባላል። እነሱ ኑዛዜ ላይ ነው ያሉት፣ እኛ አባዬ ጋ ነው ያለነው። እነሱ ምን አለ ላይ ናቸው ያሉት። ሎሚን ስለሚወድ ሰጥቷታል ብለው ነው መሰለኝ እነሱ ያሰቡት ማለት ነው። ከዛ በጣም ተናደው ለካ ተናግረዋል። መጠየቅ ነው የሚበልጠው ወይስ ጥቅም ንብረት ነው የሚበልጠው ብለው እዛው መጥተው አፈነዱት እኛ ጋር ብዬዋለሁ። እሱን ባለቤትሽ እሱን ክርስትና ስም ጠርተው ማለት ነው። እንዲህ ብሎ ጠየቀኝ። እኔ ሄድኩት የንስሐ አባት ነኝ እንጂ ኑዛዜ አናዛዥ አይደለሁም። ኑዛዜስ ቢሆን እዛ ህመም ላይ ሄጄ ነው ወይ ብቻዬን እሳቸውን ማናዝዘው? ምን አይነት ነው እንደዚህ? ኧረ ተው እናንተ ሰዎች ወዴት እየሄዳችሁ ነው ብለው መከሩን ማለት ነው እዛ። ከዛ እማዬን እችስ አልወለዷትም አሏት፣ እህቴን ማለት ነው። እሷን አልወለዷትም ሎሚን አሉኝ እኔን ሲሉ ወልጃታለሁ አለች እማዬ። ከዛ ታዲያ ቀድተናቸዋል አባባን፣ እንደውም አባን ማለት ነው ልጄ ቀድት ታደርጋቸዋለች። ከዛ ታዲያ ሁለት ሰው ነው እዚህ ቤት የሞተው፣ ወልደ ሰንበት ነው የሞተው። እንዴት ጓዳ ትቀመጣል? ሰው ምን እንደሚላችሁ አልሰማችሁም? ከእርሶስ ቃል እንደዚህ ነገር መሆን ነበረበት? ተው እንጂ የማይባል ነገር አይባልም።
እኔ ሌላ አልሎትም። 40 ሳይጠብቁ ንስሐ ግቡና ስጋ ደሙን ውሰዱ። በቃ ከዚህ በላይ ሌላ ምሎት ነገር የለም። ለመሆኑ እርሱ ከወልደ ሰንበት በፊት አግብተዋል? እዚህ ከመጡ ከገጠር ከሰላሌ ከመጡ ብለው ጠየቁ። አባም እንደውም እኛ በጣም ከበደን እንደዚህ ሲሉ ማለት አዎ ሁለት ባል አግብቻለሁ። አግብታለች እማዬ። እኔም መጠየቅ ወዳለሁ ብያለሁ። አባዬን ጠይቃለሁ፣ እሷን ጠይቃለሁ። እንዴት ተገናኛችሁ ምንድን ነው የሚል ነገር በጣም ነው የምጠይቀው በፊትም እና አግብቻለሁ ሁለት ባል፣ አንድ ሽማግሌ እንደዚህ አግብቼ ነበር ወፍጮ ቤት ያለው ተውኩት። ከዛ ሌላ ገባው። ከዛ ላ የአባዬ እህት አለች በጣም የምንወዳት ቀጩ፣ እሷ እንደገና ቆይ ወንድሜ ያለ ብላ እንደዚህ ዳረች ምናምን ብላ ለሰውየው ለዚህ ነዋ መተማመን በቤታችሁ የጠፋው አሉ አባት አባ ማለት ነው። ከዛ ውሃም አረጩ ቤቱን። እሳቸው ተናደዋል። ተነስተው ሄዱ። በቃ ተው ብለው ብቻ ቁጭ አለን። ማታ ሲመሽ ቤቱ በአንድ እግር ቆመ። ተከራዮችን በቃ ወጥ እየሰሩ ነበር። በአንድ እግር አቆመች ላቀች፣ ሌቦች ብላ ማለት ነው። ትተው እሳቱን አጥፍተው ወጣሁ እኔ። ከዛ አንቺ ልጅ ምን ፈልገሽ ነው? ምንድን ነው የምታደርጊው? እስካሁን ከእድሩ አልተነካም። ልብ በላሁን ከዛ ነው የምናደርገው። ከዚህ በኋላ ያለውን ግን እንዲያወጡ ፈልጋለሁ። ታወጣላችሁ። አለቀ። ከዛ ይገዛል ይገዛል። 1 ሊትር ነው የ5 ሊትር ዘይት ይገዛ፣ የሆነ ነገር ይገዛ። በጣም የሚያስጠላ ነገር ማለት ነው። ከዛ ተሯሯጠች ምናምን ሁሉም አኮረፉ ወደዛ። ከዛ አባዬ መስደብ ጀመረች። ህዝብ እኮ አለ የሞተውን እኮ ነው። በጌታ ስም በቃ ይሄ እንዲሁ 30 ጊዜ ድብን ለምን አይልም ተገላገልን። ይሄ ሴጣን ይሄ የሚያስጠላ ካለመጠየቅ እንደገና እዛ ቦታ ላይ እኔ አፈርኩ። እዛ ዕለት እንደውም አልሰደብኳትም፣ ደንግጫለሁ። እማዬም ወጣች በረንዳ ላይ ይሄ ሴጣን ልጆቼን አባላት ውጭ ወጣ ማለት ነው። በቃ ቀውጥ ያደረጉት ለቅሶኞች ብለው ሄዱ። እዚህ ቤት አታድሪም ገልሻለሁ አለችኝ። ወጋቸዋለሁ አለችን ማለት ነው። እህቴ ላቀች የምትባለው ማለት ነው። እንድንወጣ ነው ለካ እነሱ ከዛ ቤት እንድንወጣ ፈልገዋል አለችኝ። ከዛ 40ው ደረሰ ቀረ ይቅር ግድ የለም እኛ በ7 ቀን አስወጡ ወጣን ለቀን። እሷም ሄደች ቤቷ፣ እኔም ቤቴ ገባሁ። ከዛ ቤት ስገባ ሰው ይመጣል ለቅሶ ሎሚስ ይላሉ ያውቃሉ፣ ከአባዬ ጋር ያለኝን ያውቃሉ። ሎሚስ እነሱ እኮ ያቺም ሄደች እሷም ሄዳለች እዚህ ይላሉ። ጓሮ ነኝ፣ ሰው ወደ ጓሮም አይመጣም። እኔ ደግሞ ሰው ለምን አይመጣልኝም ብዬ በጣም አዝኛለሁ። ጫልኩ። ዘመዶቻችን መጡ እቤት ሌሎች ማለት ነው። እዝን ይዘው ሲመጡ መጡ ቤት እዛም እኔ ጋር መጡ። እነሱ ስለሚያውቁ ነው። የአባዬ ዘመዶች መጡ ደረሱ። በጣም አዝነው ነው እነሱ የሄዱት ማለት ነው። የገጠሮቹም አዝነው ነው የሄዱት። ያለው ነገር ያስጠላህ ነበር። ከዛ ደግሞ አባዬ እዛም አውርቷል። እዛ አሁን ያሉት ሁሉ ያውቃሉ። ከማዬ ጋር ያለውን ነገር ሁሉ ያውቃሉ። ገብተዋል። ፍቺውንም ያውቃሉ እነሱ የገጠሮቹ ቤት አለው እዛ ቤት ሰርቷል። ከዛ ይህንን ብለን 40ው ደረሰ። እኔ ሄጄ ቤተ ክርስቲያን ሰንበቴ ነው አሰራውኝ። እዛው የሚሰራ እንትን አለ አሰራቻ ጨርሼ ለ40 የሚደረግ አለ አይደል? እዛ ጠዋፉንም ምኑንም ምግብም ቤት ውስጥ እኔ ጋር ተሰራ አበላን። የዕለቱ ለጾም ቀን ነው፣ ሮብ ቀን ነው ያለው። ቤተ ክርስቲያን የሚከፈለውን ቄሶቹን እዛ ጋር አስመጥቼ ብዬ አስደርጌ እነሱ ወረቀት አባዙና ለመቼ ሐሙስ ምሳ ጸበል ቅመሱ ብለው ጠሩ። እነሱ system ነው። 40 አድርገው ነበረ፣ አዝነው ነበረ። ይሄ እኔ ለሰው አይደለም የምኖረው፣ የእውነታ እግዚአብሔር ያያል።
ስለዚህ ሚስት በህይወት እያሉ የሚያደርጉትን ነገር በተለይ አሁን እንደዚህ 40 እንደዚህ አይነት ነገሮች ሲፈጸሙ ቤት ውስጥ ያለ ትልቅ ሰው እናት ካለ እናት ነው የሚያደርገው እና ስለ so የእናትሽን ፋንታ ነው አንቺ ያደረግሽው።
አደረግኩ። ሮብ ቀን ተደረገ። ጎረቤቱ ሄደ ብትጠይቅ ተከራይ ሁሉ ይናገራል ያለውን ነገር። ሄድን፣ ሁሉም ተለቅሶ እዛ ቦታ መጣን። ሐሙስ የተጠራውን መጥራት ያለባቸውን ጠርተዋል በወረቀት። ምሳ እዛው ተበላ። ሽማግሌ ላሉት አንዲት ሴት እኔ ጋር ላኳት። በጣም ቤቱን የምታምስ የዚች የላቀች ጋራ የእሷ ልጅ ጓደኛ ናት። በቃ ስታያት መልካም ናት፣ ጥሩ ሴት ናት። እይታ ላይ ስታያት ግርማ ሞገስ ናት፣ ግን እጅግ በጣም ከባድ ሴት ናት። እዛ ገብታ ተከራዮች እያሉ ተከራዮችን ሁሉ ሰድባ እኔ ወጥቻለሁ፣ ቤቱን ስበሪ፣ የአባዬ ቤት ቁልፍ ነው ብያለሁ። እኔ እዛን ያለው እንዳለ ዕቃዬ ይሄ እዚህ ያለው ጠባብ ነው ቤቱ፣ እዛ ነው ያለው የአባዬ ዶክሜንቶች፣ በጣም ብዙ ነገር አለ እዛ ውስጥ። ስበሪ እንዳይገቡ እነሱ ሁለቱንም አስውጪ፣ በቃ ወርቄ አረፍሽ፣ ተገላገልሽ፣ እግርሽን ዘርጊና ኑሪ በቃ እዛ መመሪያ ትሰጣለች። እዛ ቤት ቁጭ ብላ አባይ ቤት ማለት ነው። አባባሰች እንጂ ምንም አልጠቀመችም። ሰምቼ ቆስያለሁ እኔ። እዛ ዕለት መጣችና ነይ እንጂ ወጥ አስተናጋጅ ሆና ነው፣ እዛ ብፌ ተዘጋጅቷል። እቤት መጣች፣ እኔ ጋር መጣችና እንዴት አንቺ እዚህ ብፌ ላይ ምናምን አለች። ቆርባለች። ስሚ አልኳት፣ ስጋና ደም እኔ ግልጽ ነኝ ብያለሁ፣ እንዲህ ሽፍንፍን አላደርጋቸውም። ስጋና ደም የሚወሰደው እኮ በጣም ብዙ ነገር ተትቶ መልካም ነገር ለመስራት ነው። አንቺ ግን በጣም ብዙ ነገር እኛ ቤት እኮ አናውጠሻል። ምግብ ነው እንዴ የሰው ልጅን የሚያኖረው? አይደለም። ፍቅር፣ የቤታችንን ፍቅር አናግተሻል። ስለዚህ ክብርሽን ጠብቀሽ ከቤቴ ውጭ አልኳት። ውጭ ነው ያልኳት። በቃ እያባረርሽ ነው አለች። አዎ በጣም እያባረርኩሽ ነው፣ ውጭ አልኳት። ወጣች። ቀጥ ብዬ እኔ ወጣሁ። ህዝቡ ያየኛል። ትቼ ነው የወጣሁት። ማለት 40 አለ አሁን ሰው እየጠጣ እየበላ ነው። ወጣሁ። ከዛ ሽማግሌዎች እንድትቀርቡ እሁድ እንድትቀርቡ ተብሎ መልእክት መጣልን። ይሄ ኑዛዜውን ቀረብን።
ኑዛዜውን ሲያደርጉ አባትሽ
ሽማግሌዎች እኔ አላየሁም። እኔ የት እኔ ታውቃለሁ።
አንቺ ነበርሽ? የት ነበርሽ?
እኔ እኔ ምንም ልነግርህ እኮ ነው።
አታውቂም።
ሰልስት ዕለት ቄሱን ካናገረ በኋላ የእህቴ ባል ኑዛዜ አለ አሉ፣ ዛሬ እንበብ ይላቸዋል። እኔ አይደለሁም ሽማግሌዎች አሉ ተብሏል። እስቲ ቆይ ብለው ሽማግሌዎችን ሲያነጋግሩ በቃ እኛ ለምን እዚህ ሲያዩት የኛ ቤት አላማራቸውም እና በቃ እዚሁ ይለይላቸው ብለው ወስነው ነው መሰለኝ ኑ አሉን። እኔና እሷን እነሱ አምነዋል እሺ ብለዋል። ከዛ እኔ ወጣሁ። ምንድን ነው ስል እንዴ ለምን ሌላ ሰው ጋር 40 40 ይጠበቃል። እኔ እንዲለቀስ ላባይ በጣም ፈልጌያለሁ። ገብተዋል። እና ለምን ቸኮላችሁ የኛም ቤት አልኳቸው። ለምን ትቸኩላላችሁ? እስቲ ትንሽ እናልቅስ። እኔ እኮ አባይ አልወጣልኝም ገና ገና እኮ ነው። ምንድን ነው ያስቸኩላችሁ? ምንድን ነው የፈለጋችሁት? ኧረ ተው አልኩኝ። እኔ እነሱን የረበሿቸውን መስሎኛል። አንድ ላይ እዚህ ቤት እንቀመጥ ቆይ ብዬ ነው። እኔ ቤት እንዲፈርስም የምፈልግ ሴት አይደለሁም። እማዬ በህይወት እያለች አንድ ሰው እንዲነካትም የምፈልግ ሰው አይደለሁም። ደግሞ ታቀኛለች አውቃ ልጅቷ ነች እንዲህ የምታደርጋት እንዲካፈሉ። እማዬ ብትሸጥ አሁን ድርሻዋን ትወስዳለች። እኔ ያለው ትላታለች። እቺ ምስኪን እዚህ ጋር አብራ ያለችው ተሳዳቢ ባለጌ፣ ንግግሯ መጥፎ ነው እንጂ በእውነት ነው የምልህ ተጎጂ ናት። እየተጎዳች ነው። አሁንም ታሳዝናለች። ኑሯ ያሳዝናል። እሷ እግዚአብሔር ምስክሬ ነው። ከልጇ ጋር ታሳዝናለች። የምትጠቀም ያቺ ናት። እማዬም አልተጠቀመችም። አሁንም
ታላቅሽ ታናሽ
የታናሽ የበሽተኛው ተከታይ አሁን 50 ዓመቷ ነው። በቃ 50ኛ ዓመቷ ውስጥ ነው። ትልቅ ነን እኮ ሁላችንም እኮ ህፃን የለም እኮ ትልልቆች ነን። እቺ አሁን የመጣችው 47 ዓመቷ ነው። ትልልቆች ነን እኮ ህፃናቶች አይደለንም። ግን ያው ታናሽ ታላቅ ስለሚባል ነው። አዎ። እና ከዛን በኋላ እዛን ጊዜ ያ ሁሉ ሆነ። ጦርነቱ ጀመረ። ሲነበብ እኔም ደንግጫለሁ። እኔ የደነገጥኩበት ምክንያት አባዬ እነዚህን ልጆች በጣም እንግዲህ ቆስሏል። አባዬ ገብቷል አይደል? የቤቱን ጉድ በዚህ ላይ ነው እሱ ሊጎዳ የፈለገው ብዬ ነው የምለው። በእውነት ነው የምልህ።
በኑዛዜው።
አዎ።
ምንድን ነው የሚለው ኑዛዜው?
ኑዛዜው አለ። ኑዛዜው እኔ እስቲ ወረቀቱን እንጂ አለ። ኑዛዜ ይዤ መጥቻለሁ። Document አለ።
እንግዲህ ይሄ በሕግ ፊት የሚጸና የቁም ኑዛዜ ነው የሚለው፣ የጸደቀ ነው። በፌዴራል ሰነዶች ማረጋገጫ ምዝገባ ኤጀንሲ የጸደቀ ነው የሚለው። ኑዛዜ አድራጊ እንግዲህ አባታችሁ አቶ ለገሰ ጉርሙ ናቸው። ከዛ በኋላ ኑዛዜ ተቀባዮች ብሎ 9 ሰው ይታየኛል። እንግዲህ አንደኛ ወይዘሮ ኢፍቱ ለገሰ ጉርሙ።
አዎ፣ ታላቅ እህቴ ነች።
አንቺ ነሽ። እሺ፣ የመጀመሪያ ኑዛዜ ተቀባይ። ሁለተኛ ወይዘሮ ሎሚ ለገሰ አንቺ ነሽ።
እኔ ነኝ።
ሶስተኛ አቶ አዲሱ እጅጉ ማን ነው?
ያሳደገው የኔ ልጅ ነው። እሱ ነው ያሳደገው። አዎ።
እሺ፣ አራተኛ አቶ ፍራኦል ለገሰ ማን ነው?
የላቀች ለገሰ
እህትሽ?
አዎ፣ ከዚህ ከባለቤቷ ከትዳር ውጭ የተወለደ ልጅ ነው። አባዬን ያሳደገው እሱ ነው።
እሺ፣ ወይዘሮ ላቀች ለገሰ እህትሽ ወይዘሮ አስናቁ ለገሰም እህታችሁ ናት።
ራሷ እህቴ ነች። እህቴ ናት።
አቶ መኩሪያ ለገሰ ወንድማችሁ ነው።
አዎ።
ወይዘሮ ታሪኳ ለገሰ።
ታሪኳ ለገሰን አላውቃትም፣ ግን አባዬ እህታችሁ አለች ይለን ነበር። መታ እንትን ባንልም እህት አለች ከውጭ የተወለደች አለች የዚች እኩያ ይለናል። የመጨረሻዋ ልጅ እኩያ ማለት ነው። እንግዲህ በምን አይነት መልኩ እሱን ታነ አላውቅም፣ ግን እሱ እሷንም እዚህ ላይ ጠቅሷል።
ተጠቅሷል። ዘጠነኛ ወይዘሮ ሉላ ገዛኸኝ።
ሉላ የኔ ልጅ ናት።
ያንቺ ልጅ ናት።
አዎ፣ አባዬ ጋር እዛው እንትን ያለች ነች።
ስለዚህ እዚህ ላይ የሚለው እንግዲህ እኔ የቁም ኑዛዜ አድራጊ ማንም ሰው ሳያስገድደኝ ወድጄና ፈቅጄ በትክክለኛው አይምሮዬ በራሴ ፍቃድና ተነሳሽነት በፍትሐ ብሔር ሕግ ቁጥር 881 ዝባር 882 መሰረት ለኑዛዜ ተቀባዮች ከዚህ የሚከተለው ኑዛዜ ተናዝዣለሁ ይላል። አጭር ስለሆነች ላንብበው። ምናልባት ከላይ ስሜ የተጠቀሰው ተናዛዥ በስሜ ተመዝግቦ በአዲስ አበባ ከተማ በቀድሞ አጠራር ቀበሌ 06 በአዲሱ አጠራር ኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ብሎክ 19 የፓርሴል ቁጥር 3 የቤት ቁጥር 1008 የካርታ ቁጥር ብሎ የካርታ ቁጥር አለ። ካርታው የተሰጠበት ቀን በ5/12/2000 ዓ.ም ቅድም በታሪኩ ላይ ገልጸሽዋል አንቺም። የቦታው ስፋት 500 ካሬ ሜትር፣ የቦታው አገልግሎት ለመኖሪያ የሆነውን ቤቴን በተመለከተ ከኔ ህልፈተ ህይወት በኋላ ከአንደኛ እስከ አራተኛ ላይ ስማቸው የተጠቀሰው ኑዛዜ ተቀባዮች የድርሻዬን መኖሪያ ቤቱን የግል ንብረታቸው አድርገው ምንም ልዩነት ሳይኖራቸው በጋራ እንዲጠቀሙበት የተናዘዝኩ ሲሆን፣ ይሄ ማለት ከአንደኛ እስከ አራተኛ ማለት ወይዘሮ ኢፍቱ፣ ወይዘሮ ሎሚ፣ አቶ አዲሱ እና አቶ ፍራኦል ማለት ነው።
አዎ፣ አራታችን።
ለአራታችሁ ነው የሚለው እንግዲህ እንዲጠቀሙበት የተናዘዝኩ ሲሆን፣ ከአምስተኛ እስከ ዘጠነኛ ማለት እነ ላቀች፣ አስናቁ፣ መኩሪያ፣ ታሪኳና ሉላ ማለት ነው። ስማቸው የተጠቀሰው ኑዛዜ ተቀባዮች ራሳቸውን እንዲችሉ የረዳዋቸውና ራሳቸውን የቻሉና የማይጠይቁኝና የማይረዱኝ ስለሆነ ከእኔ እልፈት ህይወት በኋላ 500,000 ብር እንዲሰጣቸው የተናዘዝኩ ሲሆን፣ በተጨማሪም ሁለተኛ ላይ ስሟ የተጠቀሰው ኑዛዜ ተቀባይ ወይዘሮ ሎሚ ለገሰ ጉርሙ በመኖሪያ ቤቱ ግቢ ውስጥ አንድ ክፍል ከነኩሽናው በግል ገንዘቧ የሰራች ስለሆነ የግል ንብረት ሆኖ እንዲቀጥል በዚህ ኑዛዜ ማንም ሰው ሳያስገድደኝ የተናዘዝኩ ሲሆን፣ ይህም ኑዛዜ የሚጸናው ከእኔ ህይወት ህልፈት በኋላ እንዲጠቀሙበት ወስኛለሁ ይላል። እንግዲህ ይህም ኑዛዜ ከእኔ ህልፈት ህይወት በኋላ ኑዛዜ ተቀባዮች ከላይ በተጻፈው ዝርዝር ቃል መሰረት ተጠቃሚ እንዲሆኑ ተናዝዣለሁ። በዚህ በተናዘዝኩት የመኖሪያ ቤት ለኑዛዜ ተቀባዮች ማንም ሰው ወራሽ ነኝ ይገባኛል የሚል እንዳይኖር በዚህ ኑዛዜ ቃል አግጃለሁ። ይህ ኑዛዜ መጋቢት 17 ቀን 2012 ዓ.ም በፌዴራል ሰነዶች ማረጋገጫ ምዝገባ ኤጀንሲ ቀርቤ ያለምንም ተጽዕኖ የኑዛዜ ሰነድ ተነቦልኝ አዳምጬ በምስክሮች ፊት ፈርሜያለሁ ይላል። እንግዲህ የነበሩ ምስክሮች ብሎ ሁለት ምስክሮች አሉ። አቶ ሀብተ ገብርኤል ኢርኮ ጫሳና ወይዘሮ አሰግደሽ በዳኒ መኩሪያ ምስክሮች ናቸው። ስለዚህ እኛ ምስክሮችን ብለው እዚህ ጋር ያው አምነው ማንም ሰው ሳያስገድዳቸው ወደውና ፈቅደው እንደፈረሙ ይላል። ይህን ኑዛዜ ስትሰሚ እንደው መጀመሪያ ምን ተሰማሽ? ፍትሐዊ ነው ብለሽ ታስቢያለሽ?
እኔ ፍትሐዊ ጋር ሳልሄድ ደንግጫለሁ። የደነገጥኩበት ምክንያት ምንድን ነው? በደሉ እንዳለ አውቃለሁ፣ ችግሩ እንዳለ አውቃለሁ። ልጆቹን ሲያስገባ ደስ ብሎኛል። እሱን ያሳደጋቸው የእውነትም አባት ብለው የያዙት እሱን ስለሆነ ደስ ብሎኛል። ግን እዛ ጋር የነበረው ነገር አስደንግጦኛል። በጣም ደነገጠን ሁላችንም ማለት ነው። ግን ወዲያውኑ ወደ ነገር ነው የሄዱት እነሱ። እኔ እዛን ሰዓት እውነቴን ነው አለምሰገድ፣ እግዚአብሔር በሚያውቀው ነው የምልህ። ወዲያው ሽማግሌ መጥቶ ይህን ነገር ነው የምልህ፣ ይሄ ነገር ኑዛዜ ነው አይደል? ለምን እንደዚህ ይሆናል? ይሄ ነገር እኛ ነን ያለ ነው። እንደዚህ አይነት ነገር ለምንድን ነው እዛ ድረስ የምንሄደው? እኛ ለምን አንፈታውም ቢሉ እኔ ጥቅም አይገዛኝም፣ ያውቁኛል። ደግሞ እድሜን ሙሉ ለእነሱ ነው የኖርኩት። እኔ ምንም ቅር የሚለኝ ነገር አልነበረም። እህቴም እንዲሁ ምንም አይነት እርግጠኛ ሆኜ ነው ነገር ትነግራለች። አይኖረንም። ልክ በ13 ተነበበልንና በ14 ፍርድ ቤት ሄደው በ16 የመጀመሪያ ክስ የደረሰው ልጇ ነው። ለልጇ ነው የሰጠችው። በ21 ዓመቱ በተወለደ በ21 ዓመቱ ከሳ። የከሰሰችው ደግሞ እኮ ምን ብላ ትለዋለች እማዬ፣ አንተ በለገሰ ስለምትጠራ እማዬ አታውቅም አለልም እኔ በለገሰ ስለምትጠራ አንተን አይደለም። ይሄኔ ጠበቃ ገዛ ላለችው ጉዳይ በዚሁ ልመልስልህ። ያ ልጅ ሁለቱ ተማከሩ፣ እውነታቸውን ነው። ከሰሰችን፣ ክስ መጣለት፣ ልጁ የለውም ተማሪ ነው። ጠበቃ ተከሳ።
ክርክሩ ቀጠለ። ውሳኔ ያለ ደግሞ ውሳኔ የሚሰጥ
ይህንን ፍርድ ቤቱ ይህንን የአባታችሁን ኑዛዜ አጸደቀ።
ኑዛዜ አጸደቀው። ያጸደቀበት አለው አጸጣጡ። ሽማግሌዎች ተናግረዋል። እዛን ሰዓት እኛ እንትን አላልንም። እኛ ሁላችን ተረብሸናል። ሽማግሌዎች 500-500 ነው ያለን ያለው እኛ የሰማነው የአጻጻፍ ስህተት ነው 500 የተባለው እንጂ ለእነዚህ አምስቱ 500-500 ነበር የተባለው፣ 500 አይደለም በሚል ይህንን ቃላቸውን ሽማግሌዎች ተናግረዋል። ከዛን በኋላ በፍጹም ተባለና ህጉ ደግሞ አንድ አራተኛ ማሳነስ አትችልም፣ አይቻልም። ደግሞ አባቴ የህግ ባለሙያ ነው። የአጻጻፍ ስህተትና የነገሮች መጣጠም ሆኖበታል። ቢፈርስም እኔ ኑዛዜው ላይ ነው የተሟሟትኩት። ኑዛዜውን ጥቅም ፈልጌ አይደለም። የአባዬ ቃል በቃ አባዬ የሚፈልገውን ነገር ስላደረገ ያለ ያለ መሰለኝ እኔ እሱን
ስለዚህ ይሄ የጽሁፍ ስህተት ነው የሚለው ጸደቀ።
በምን ጸደቀ? 75% ለነዚህ
ከ5 እስከ 9
አይደለም፣ ለከሰሱት ከሰሱን እነዚህ ሶስቱ። እማዬ ከሰሰችን፣ ያው እማዬም ከሰሰች፣ ቤቱን እሷ አይደለችም የሰራችው በሚል ከሰሰች። እማዬ ጣልቃ ስትገባ እሷን ጣልቃ መግባት በዚህ ላይ አይችሉም ብሎ እሷን አወጣት ማለት ነው። ይሄ የኑዛዜ እንትን ነው። እሳቸው በንብረታቸው ላይ ነው መጠየቅ የሚችሉት በሚል ማለት ነው። ጣልቃ ገብነትን እሷን አስቀመጠ። ለመኩሪያ ያመዋል እማዬ ናት ሞግዚት፣ እማዬ ሆነች። ሁለቱ አንድ ላይ ሶስት ሰው ከሰሰን ማለት ነው። ለእኛ ተከሰስን ማናችን? አራታችን። ከዛ
ያው ከአንድ አራተኛ በላይ ድርሻ ደርሷቸዋል በሚል ነው
በሚል ለእነሱ ምን አደረገ? 75% ለእኛ 125% ሆኖ ኑዛዜው አይፈርስም ጸንቷል ይላል። አለኝ እንትን ውሳኔ።
እዚህ ጋር ምናልባት እንግዲህ ከ1 እስከ አራተኛ ድረስ ላላችሁት ያው መኖሪያ ቤቴ የድርሻዬን ሲሉ ያው ከቤቱ እኩል ሲከፈል የእናታችሁና የአባታችሁ ይሆናል ማለት ነው።
ለነዛ ገንዘብ ነው ያለው።
500 ካሬ ሜትር ሲሆን 250 ካሬ ሜትር የእናታችሁ ነው።
የማይ ነው ማለት ነው።
አዎ፣ ከ1 እስከ 4 ላላችሁት ደግሞ እንግዲህ በዚህ እዚህ ላይ ባለው አባባል ውሰዱ ነበር።
ነበር።
ከዛ በኋላ ከ5 እስከ 9 ደግሞ ላሉት 500,000 ብር ነው የሚል የነበረው።
ተብሏል
ከዛ በኋላ ደግሞ ምስክሮች ለእያንዳንዳቸው ብለው ክርክሩ በዚህ ቀጠለ።
እንትኖች አሻሽለዋል ክርክሩን በዚህ ነው የቀጠለው። ክርክሩ ሲቀጥል ቤቱ እንዲገመት ተደረገ። ቤቱ ተገመተ። ከዛም በኋላ ያለውን ሂሳብ ተሰርቶ እኛ አራታችን አሁንም ውሳኔ ያለው ውሳኔውንም ታየዋለህ። እንትኑ ኑዛዜው ጸና። ነገር ግን በኑዛዜው ላይ ምንድን ነው የወይዘሮ ሎሚ ቤት እዛ ላይ ውሳኔው ላይ የሚለው ማለት ነው፣ የወይዘሮ ሎሚ ቤት ኑዛዜ ሊያፈርስ አይችልም። ነገር ግን በውርስ ማጣራት ጊዜ ይጣራል ብሎ አጸደቀው ማለት ነው። በዚህ ላይ ቁጭ አልን። ቁጭ ያልንበት ምክንያት ደግሞ ወደ መካፈል እንሄድ ነበር። ችግር አለ። ያ ሌላ ተሽጧል ያለ ግለሰብ ከሶን እሱንም አሳያለሁ። ሰበር ደርሷል ጉዳዩ፣ ታግዷል ቤቱ እንዳለ 500 ላይ ማለት ነው። በጣም በቃ ተያይዟል ጉዳዩ።
እንግዲህ እናትሽ እናታችሁ እኔ አንድ ነገር ምናልባት በዚሁ የምነግርሽ የሚታየኝ አሁን እናንተ ውስጥ የሚታየኝ የሆነ በቃ 70-80% ፍቅር፣ ከዛ በጣም ትንሽዬ ግን የሆኑ አለመግባባቶች የፈጠሩት ነገር አለ ብዬ ነው የማስበው አሁን ባላችሁት ላይ። ምክንያቱም እኔ እናትና አባት እናትና ልጅ ተጣልተው ወይም አለመግባባት ውስጥ ገብተው interview አድርጌያለሁ በጣም ብዙ ጊዜ፣ ብዙ አመት። እሷ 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 እያሉ ነው የሚያወሩት። ልጅም ብትሆን እሷ እሷ እንደዚህ አድርገኝ፣ እናትም ያችኛዋ ልጄ ምናምን ነው የሚሉት። አንቺ ግን እማዬ በጣም ማለት እንትን እያደረገኝ ነውና ቆም ብሎ ማሰብ ጥሩ ነው። Actually even ለልጆች የምናስተምረው ነገር ሊኖር ይገባል ብዬ አስባለሁ። አዎ።
የኑዛዜው ምንም ችግር የለ። እኔ አሁን ብር አይደለም ቤት አይደለም የኔ ችግር። በጣም በሚገርም እኛ ቤት በጣም አስቀያሚ ሆኖ ሆዴንም የቆረጠኝ አባዬ ለእኔ የሰጡኝ ስም እኔ ህዝቡም የኢትዮጵያ ህዝብም ይፍረደኝ። እኔ በጣም በሚያስጠላ ሁኔታ እኔ አባት ለልጅ ከባድ ነው። በጣም ደካማ አባት እንዴት አባት አይረዳም? እኔ እማዬ አሁን ብትደክም አልኩ፣ እማዬ ችግር ውስጥ ብትሆን እነሱ ቢከለክሉኝ ገፈታትሬ ያስወጥቼ እማዬን እረዳታለሁ። ምክንያቱም በቃ ግዴታዬ ነው። ገብቶሃል? ግዴታዬ ነው። እንዴት አባይሽ ትሽን እንደዚህ ዳይፐር አቅሽ እንደዚህ ያደረግሽ። እኔ አለምሰገድ እዚህ ጋር ስናገር አቅልዬ ስለነገርኩ ነው። ቃላቱ ከባድ ነው። በቃ የተነገረኝ ከባድ እኔ በጣም ጎድተውኝ ነበር።
ምን ሊፈጠር እንደሚችል ይገባኛል።
ግን እግዚአብሔር እናቴ ትረግመኛለች። ግን እኔ ይገርምሃል አባቴ በጣም መርቆኛል። የእውነትም ተመርቄያለሁ። እማን ደግሞ በበድል ሰው አልሆንም እኔ።
አዎ፣ አይ እናትሽም መመረቅ አለባቸው ብዬ አስባለሁ እውነት ለመናገር ምክንያቱም አዎ ሎሚ ይኸውልሽ፣ አሁን አንድ ነገር ማመን ያለብን መቼም ሁላችንም ዛሬ አሁን እዚህ ጋርም ስንገናኝ እንደው ምላሽ መስጠቱ ግዴታ ስለሆነ ማጥራት ስላለብን እንጂ ለንትርክ መልስ ለመመላለስ አይደለም።
ተክሻለሁ። ገብቶኛል።
ትረጃለሽ ይሄን ፕሮግራም ብዬ አስባለሁ።
ላጣራው እኔ አሁን እንዲጣራ እፈልጋለሁ። ለምን መሰለህ? አንደኛ ሙሉ ውሸት ስለሆነ።
ይጣራ፣ እኔም ደስ ይለኛል። በእውነት ላይ የተመሰረተ ጉዳይ ነው መሆን ያለበት። መፍትሄም ስንፈልግ ትክክል።
ህዝቡን ነው ህዝቡን ማታለል።
መፍትሄም ስንፈልግ እኮ መፍትሄ እናምጣ ስንልም እውነታን አስቀምጠን ነው።
ጥሩ አይደለም።
እውነታን ደብቀን መፍትሄ አይመጣም። እውነታን አስቀምጠን ያጠፋ ይቅርታ ብሎ፣ ምክንያቱም መቼ ትንፋሻችን እንደሚቆም አናውቀው በዚህ ጊዜ በተለይ አይደለም ሁላችንም እንግዲህ እያጣን ነው ከጎናችን በጣም ብዙ ሰዎች እንደ ወጡ እየቀሩ ነው በጣም ብዙ ሰዎች።
እጅግ በጣም። ኧረ በጣም።
ስለዚህ ለምንድን ነው ቂም ይዘን፣ ለምንድን ነው በቀል ይዘን ተሸክመን በጫንቃችን የምንዞረው? ይሄ ተገቢ አይደለም። ስለዚህ ነገሮችን አዎ በሰከነ መልኩ ተነጋግረን እንፈታቸዋለን ብዬ አስባለሁ።
ነው።
እናትሽ 55 ዓመት በፍቅር ከአንቺ አባት ጋር ከሁላችሁም አባት ጋር ኖሬያለሁ ብለውኛል። ከዛ ፍቺ የተፈጸመው ደግሞ 1997 ላይ ነው አልሽኝ።
አዎ።
እንትኑን ትሰጪኝ?
አለ ይኸው።
እንግዲህ ይሄ የሚለው በቀን 7 10 1997 ዓመተ ምህረት ነው የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የፌዴራል የመጀመሪያ ደረጃ ፍርድ ቤት የወሰነው ውሳኔ ነው። የዳኛው ስም አለ። አመልካች ወይዘሮ ወርቅነሽ ገረመው እናታችሁ ማለት ነው።
ጠያቂ እሷ ናት።
አዎ፣ ፍቺውንም የጠየቁት እሳቸው ናቸው።
እሷ ናት የጠየቀችው።
ተጠሪ አቶ ለገሰ ጉርሙ አባታችሁ ማለት ነው። ውሳኔ የሚለው እንግዲህ አመልካች ሚያዝያ 10 ቀን 1997 ዓ.ም በተጻፈ አቤቱታ ከተጠሪ ጋር ከሚያዝያ 18 ቀን 1959 ዓ.ም ጀምሮ ጋብቻ የመሰረትን ሲሆን ከዚህ በኋላ በመካከላችን አለመግባባት በመፈጠሩ ከዚህ በኋላ አብረን ለመኖር ስለማንችል ፍርድ ቤቱ ፍቺ ይወስንልኝ በማለት አመለከቱ። በማስረጃነትም ሚያዝያ 18 ቀን 1959 ዓ.ም የተጻፈ የጋብቻ ማስረጃ ገጽ አቅርበው ከመዝገቡ ጋር ተያይዟል። ተጠሪ በበኩላቸው ሰኔ 7 ቀን 1997 ባቀረቡት መልስ አመልካች በጠየቁት መሰረት ፍቺ ቢፈጸም አልቃወምም በማለታቸው አባታችሁ ፍርድ ቤቱ ግራ ቀኙን በችሎቱ ያነጋገረ ሲሆን ፍቺ ይፈጸምልን በማለት አመልክተዋል። እንደሚታወቀውም ትዳር በተጋቢዎች ስምምነት ተመስርቶ የሚመራ የህብረተሰብ የሆነ ተቋም እንደመሆኑ መጠን ይህ ስምምነት በሌለበት ሁኔታ አብረው እንዲኖሩ ማድረጉ ከጥቅሙ ይልቅ ጉዳቱ ስለሚያመዝን ፍቺ ቢፈጸም የተሻለ እንዲሆን እንግዲህ ፍርድ ቤቱ አምኖበታል ማለት ነው። በዚህ መሰረት ሚያዝያ 18 ቀን 1959 ዓ.ም የተመሰረተው የግራ ቀኙ ጋብቻ በተሻሻለ የቤተሰብ ሕግ አዋጅ ቁጥር 21397 አንቀጽ 82 መሰረት ከዛሬ ሰኔ 7 ቀን 1997 ዓ.ም ጀምሮ ፈራሽ ነው ሲባል ተወስኗል። መዝገቡ ተዘግቷል። ወደ ፍርድ ቤት ይመለስ ይላል። ስለዚህ 1997 በህጋዊ መልኩ አባታችሁና እናታችሁ ተፋተዋል ማለት ነው። ግን እስከ ህልፈታቸው ድረስ አንድ ግቢ ነበር የሚኖሩት። እንደዛ ነው ታሪኩ።
አዎ፣ በአንድ ግቢ ነው ያሉት። ማለት 2001 ላይ ያው እኔ ረጅሙን ዓመት አረብ ሀገር ነው የሰራሁት። ከዛም በኋላ 2001 ላይ እድሳት ተደርጎ ቤቱ እንትን አለ ተሰራ። ለእኔም ያው በሰጡኝ ቦታ ላይ ቤት ሰራሁኝ። ሁለት ክፍል ቤት ሰራው። ለነሱም ደግሞ ቤቱ ላይ መጨመር ያለብኝን አድርጌ ቤቱ ተሰራ። ዋናው ቤት ማለት ነው። ውስጥ መኝታ ሁለት ክፍል ብቻ እንዲሰራ ተደረገ። አንድ ክፍል ዝም ብሎ እንደ kitchen እቃ ቤት መደረጋ ቁልፍ ሁለቱ እኛ ባለንበት ነው። ሁለቱም ለእሷ ትንሽ ሰፋ ያለው የፈለገችውን መርጣ ሆነላት። ለእሱ ለብቻቸው ቤታቸውን ቆልፈው አባ የእሷ በርጋ አይደርስም፣ እሷ የእሱ በርጋ አትደርስም። በጣም ይፈራራሉ። እማም ትፈራለች፣ አባዬም ይፈራል። በቃ ምንም የተቀመጠበት ቦታ ውሃ ትረጫለች። እሱ ብድግ ካለ ውሃ ይረጫል። እሷ ደግሞ የሆነ ነገር ካረገች እሱ ይጸልይና በጣም የሚያስጠላ አይነት ነገር ነበር ያሳለፉትና ግን ሽጠው ለመካፈል ደግሞ ከባድ ነበር። ሊሸጠው ለመካፈል ያልሆነላቸው ብዙ ነገሮች አሉ። እንዳይካፈሉ አንደኛንም ፈልገው ሊሆን ይችላል፣ አላቅም። የውስጣቸውን እግዚአብሔር ነው የሚያውቀው። ሁለተኛ ደግሞ ቤቱ እስካሁን ድረስ ክርክር አለው።
ክፍለ ከተማውም 350 ነው የምትወስደው ብሎ አባቴን እንትን ብሎታል። 350 ነው የምትወስደው፣ 500ን ካርታ መልሳለሁ። ይሄ ዲጂታሉን ሊሰጠው ማለት ነው። አባቴም በተአምር 500 ተሰጥቶኛል፣ ህጋዊ ካርታዬ ነው፣ ነባር ይዞታዬ ነው፣ በ63 የተመራሁት ነው፣ ህጋዊ ነው የተሰጠኝ፣ አልመልስም ብሎ አባቴ ተከራክሮ እንትን ላይ ነው ያለው። እነሱም 350 አስቀምጠዋል። አባዬም 500 ካርታ ይዞ ቁጭ ብሏል። በእንደዚህ አይነት ሁኔታ ላይ ነው ያለው። ሌላውም ትርፍ ቦታ አለ፣ ካተትም አስገብቷል። ያም ገና ነው። ግለሰብ ደግሞ ለእኔ ሽጠውልኛል አለ። ይሄንኑ ቤት ይሄንን ነው አሁን ያለንበት 500 ካርታውን ተሽጦልኛል አለ።
ይሄንኑ ቤት
ክርክር ብቻ ስለሆነ ምንም ማድረግ አልቻሉም። በቃ ለፍተው ደክመው ደክመው ሁለቱም ሳይበሉ ነው የሚሄዱት። የሚያሳዝነኝ ይሄ ነው። እማም እኮ አሁን ልታርፍ አልቻለችም። እኔ በእውነት ነው የምልህ ለዚህ ሁሉ ጠንቅ እምላት አሁን ላቀች መምጣት ነበረባት። አውቃን ያልመጣችው ባይገርም በቃ እነሱን አስተካክላ ላከቻቸው እንጂ እንዲበሉ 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 በቃ በትክክል ነው የመጡት። እኔ ግልጽ ነው የምነግርህ።
ስለዚህ ለዚህ ሁሉ እንግዲህ አለመግባባታችን ለዚህ ሁሉ ነገር መነሻው እህታችን ናት።
ምክንያት ነች እህታችን። በጣም የሚገርም ነገር።
እናትሽ የጠየቁት አንድ ጥያቄ አለ። እኔ ድርሻዬን ከባለቤቴ ጋር ያፈራሁትን የሰራሁትን 50% ድርሻዬን ነው የምፈልገው ብለዋል። አንቺ እዚህ ላይ ቅሬታ አለሽ?
ኧረ በስመ አብ፣ እንዴት መኖርም አልችልም። አባ ቢከለክላት ራሱ እንኳን ህገ ወጥ ነው ነው የምለው። ምክንያቱም እነሱ ባፈሩት እኮ እኔ ራሴ የመጣሁት እኮ እነሱ ስላሉ ነው እንጂ እኔ አይደለሁም ያፈራሁት ያንን ንብረት። በጣም በሚገርም ሁኔታ ማንም ሊከለክላት አይችልም። አይደለም ይሄን አልኩ እኮ፣ እድሩን እኮ ሊከለክሏት አይችሉም። አሁን እድር አስገባች ያለችኛል እንዳታልፈኝ እሷ።
ወደ ጥያቄ ይመጣሉ። እሱንም አዎ፣ እድር ውስጥ እንግዲህ እሺ፣ እዚህ ላይ ቅሬታ የለሽ።
እኔ ቅሬታ የለኝም። ቅሬታ የለኝም እንዴ።
እድር በየሄድኩበት በእድሩ አብረን እኛ በነበርንበት ቦታ በሙሉ እየሄደች ማመልከቻ እያስገባች እኔ እድሩ ላይ ተሰሚነት እንዳይኖረኝ ወይም እንትን እንዳልሆን አድርጋኛለች።
ማመልከቻ አስገብታ አስገባች። በፍጹም ያ እድሩን ታጠራለህ። ለመሰለ ሚዲያ ነው ሄደህ ጠይቅ።
አዎ።
አዎ ቢሉህ በአፍ ቢሉህ አይሰራም። ለምን መሰለ ይሄ የዋናው አሁን የዓለም ፀሐይ የሚባለው የእሷ ያጎቷ ልጅ አለ እዛ ማለት ነው። እና አላውቅም ምን እንደሚሰራ አላውቅም። እሱንም እኔ ዘግቼዋለሁ። አባቴን አልጠየቀልኝ። በቃ ምንም በአባዬ ጉዳይ እኔ ማንንም ሰው የፈለገ ሰው የፈለገ የበላይ አልደራደርም። በቃ እሱንም አላናገረውም። በቃ በጣም ከፍቶኛል ባባዬ ቢጠይቁልኝ ደስ ይለኝ ነበር። በቃ ሌላ ሁሉ ተወዋለሁ። እኔ ንብረቱንም ሁሉንም ቢወስዱ የኔ ነው። እኔ እኮ ነገ አለም ሰገድ እግዚአብሔር ፍቃዱ እኮ ነው ልጄ ጋር ነው የሚሄደው። እኔ ልጄ ለእኔ የሚረዳኝን እኮ ለእኔ አይሰጠኝም ነበር። ለማዬ ነው የሚገባት። ትክክለኛው የሚገባት እማዬ ነች። እሱም እያዘነ ነው ወይኔ እማዬ ይላል። እሱ በቅን ልቦና ቢረዳት አሁን እማዬን ተደብቃ እንኳን መብላት አትችልም። እማዬ አታስበላትም። ከልጅ ልጆች አለያይታለች። ላቀች ነች ያለየችው። ምንም በቃ እማዬ አታውቅም። አሁን እማዬ ከእድር ቤት ተጽፏል ትላለች። ያሏትን ነው አታነብማ። እኔ አሁን እኮ በእማዬ ላይ በምን በቃ ለምን አባይን ዋሸች ብቻ ነው እንጂ አልኩት። እድር ቤት ተጻፈ ብትል ተብላ ነው እንዴ። እድር ቤቶቹም እኮ ይታዘባሉ። እኔ አንድ እድር ቤት ሄጄ ለምንድን ነው እንደዚህ ያደረጋችሁት ብዬ ወረቀት ቀርቶ ራሴ ሄጄ ከሆነ ሄዳለች ይበሉኝ እስቲ። እኔ ማንም ጋር አልሄድኩም፣ ማንኛውንም ጋር አልሄድኩም። ባይገርም አልሄድኩም፣ እድር ቤት አልሄድኩ፣ የትም አልሄድኩ። እኔ ከሰሳለሁ፣ ሁሉ ላይ ትከሰኛለች። ክስ ነው በቃ ክስ ነው ክስ ነው። መልስ ግን እሰጣለሁ፣ ግዴታዬ ነው። መልስ ነው የምሰጠው። በቃ እኔ መልስ እየሰጠሁ ነው እስካሁንም ከስሻት ይሄን የተከሰስኩበት ከሰሰችኝ የሚለውን ፋይል ታምጣ።
አሁን እናትሽን ለእናትሽ ያለሽን ስሜት እስኪ ንገሪኝ። ትወጃቸዋለሽ? አሁንም እስቲ ትክክለኛውን ስሜትሽን ንገሪኝ።
እኔ በቃ ትክክለኛውን ነው የምነግርህ። አሁን እማዬን አልወዳትም። በቃ ግልጽ ነው የምነግርህ፣ አልወዳትም። በቃ ማልወዳት ምክንያት እኔ እንጃ አላውቅም። ለሰው ሁሉ የምትለው ወድቃ ነው ያገኘኋት አለች። ሊሆን ይችላል። አሁን እሱን ነው ማምነው እኔ። ለምን ለአባዬ እንደዚህ አትለኝም ነበር? ከእሷ ማህፀን ከወጣሁ እኔ አባዬን አትለኝም። እኔ አባዬ ለእኔ ባሌ ከሆነ እኔ ከአባዬ ጋር ከተኛሁኝ እንዲህ ከባድ ነው። በእናትህ አለም ሰገድ ያስጠላል፣ በቃ ያስጠላል። እና ከእናቴ እኔ የሰማሁት ከሌላ ሰው ብሰማ ኖሮ በቃ አትልም ነው ምለው። እማ ያለችኝ እህቶች ያሉኝ ሁሌ የምሰደበው ስወጣ ስገባ በዛ በር ነው ማልፈው። ሁሌ የሚሰድቡኝ በዚህ ነው። ሞተብሽ አይደል አጣሽ አይደል ይሉኛል። በእውነት ነው የምነግርህ። እኔ አሁን ቀዝቅዣለሁ። ሊቀዘቀዝኩበት ምክንያት አለኝ ትንሽ ትቻለሁኝና ብዙ ነገሮች ሆነ እግዚአብሔር ነኝና ስለተውኩኝ ብዙ ነገር ይቀዝቅዞ እንጂ የድሮዋ ሎሚ ብሆን ኖሮ ከባድ አደጋ ነበር የሚፈጠረው። ልጆቼ እዚህ ውስጥ እንዳይገቡ ስለምፈልግ፣ ህይወት እንዲዋደቅ ስለማልፈልግ ብቻ ነው። በእውነት ነው የምልህ እንጂ ከባድ ነው። እኔ ስለሆንኩ ነው በዛ ግቢ መውጣው ምገባው። እኔን ያናገረ እዛ ተከራይ እኔን ሰላም ያለኝ በቃ ተከራይ ሊገባ ካለ መጀመሪያ የሚነገራቸው ቀደም ብለውም ማለት ነው እሷ አታስቀምጣችሁም እንባላለን። ግን ለካ ማን እንደሚያስቀምጥ አየን ነው የሚሉት። በቃ አሁን አይተዋል። ይህ ሚዲያን አይተዋል። በጣም በሚገርም ሁኔታ ሁሉም አፍረዋል። ምን ሆነው ነው ማማ እሷ ናት ነው የሚሉት። ምክንያቱም እኔን ያናገረ እንጀራ አይጋግርም፣ ያቆማል፣ ኤሌክትሪክ ያቆማል፣ እንትን ምንድን ነው ስቶቭ አይጠቀሙም። ዱቄት ደፍተዋል ግማሾቹ የሚጋግሩበት አጥተው፣ ውሃ አይሰጥም፣ ውሃ ትነቅልብኛል። ኧረ እኔ ስንት አላለችኝ አለ። እኔ በጣም አፈርኩ፣ በቃ አፈርኩኝ። እማዬን በእውነት እማዬ ለምን እንደዚህ ተዋሻለች? እድሜዋ ሄዷል እኮ በቃ ዛሬ እኮ እግዚአብሔር ቤት የምትሄድበት ነው። በእውነት ነው የምልህ። እንኳን እሷ እኔ 55 ጨርሼ 56ኛዬን እየገባው ነው። በቃን እኮ ለምንድን ነው የሚዋሸው? ህዝብ ያውቃል። እርግጥ የኢትዮጵያ ህዝብ አያውቅም፣ ወይራ ያውቃል እንዴ? ለምን አይባልም? በቃ አይባልም። ተጣልተን ነበር እንደው ከአንደበት እንኳን ተለያይተን ነበር። ከዛም በኋላ አብረን ሆነን ብትል እንኳን አይዤ አልመጣም ነበር አላለችም። እሷ ሙሉን 55 ዓመት በፍቅር ኖርን ስትል እኔ ለእሷ አዘንኩኝ። እኛ ቤት አንድ ቀን ፍቅር የለም፣ እስካሁን የለም። አሁን ባሰበት። አሁን አባይ ሲሞት ድሮ እሱ ነው ያሸነፈን መሰለኝ። ጥሩ ነበር አባይ ሲኖር ጀግና ነው፣ ዝም ነው የሚለው። በቃ ሁሉ ሰው ጸጥ ይላል። እዛው እዛው ነው፣ ያሸንፈናል። ጎበዝ ነው፣ ደክሞም ያሸንፈናል። ዱላ ይዞም አባዬ ጀግና ነው፣ የቤቱን ይመራል። በቃ እሱ ከሞተ በኋላ ሁላችንም ትልቁ ቤት እኮ ማናችን አንገባ፣ እሷ ትገባ ምን ያልገባም፣ የእኔ ልጆች አይገቡም። የዛ አሁን ያለው የተወለዱት እነዛ የላቀሽ ልጆች ሌላ በጣም ትላንት ተላቅሰን ተለያይተናል። ይሄ ፍራውል ወጥቷል ከቤት አባረረችው። እማዬ ፍራውል ማለት የላቀሽ ልጅ ነው ብያለሁ። እሱንም እንዳትገባ አለችው።
እናትሽን ደብድበሻቸዋል?
ኧረ በኢየሱስ እንዴት ነው ምደበድባት? እንዲሁም አሁን ራሱ እኔ ብደበድብ እንዴ ይሄ ሁሉ ጎረምሳ እኮ አለ። አንተ ስንት ሰው አለ መሰለህ እኮ እንዴ እንዴት ነው የምትመታው?
ምናልባት ስሜታዊ ሆነሽ ነገሮችን ስታስቢ የተባልሽውን ነገር ስታስቢ
ፍጹም በዚህ ጉዳይ ምንም እንዴ ወሽመጤ ተቆረጠ።
ገፍትራ ጥላኛለችም ብለዋል።
በኢየሱስ ይኸውልህ እኮ እሱም ሰምቼዋለሁ። ገፍትራ ጥላኛለች መቼ ስትላት ቆይቷል አለች። ኪያ ማለት አሜሪካን ያለው እያለ ማለት ነው ያለችው። በዛን ጊዜ የሚገርም ነገር ከሚስቱ ጋር እቤት ነው ያለው። እኔ ቤት መታ፣ እሷ ከውጭ መታ እቤት ነች። ልጅ ይዞ መጥቷል። አማርኛ አታውቅም ልጅቷ ማለት ነው። እዛ ነው የተወለደችው እና እሷም መታለች፣ ልትጫወት ወጥታለች። እነሱ ተኝተዋል፣ እነዚህ ሁለቱ ማለት ነው። እኔ ቡና እያፈላው ነው። ከዚች ገረድ ከሚሏት ወይ ደግሞ ሰራተኛ እያሉ የሚሰድቧት ዘመዴ ይዛት ወጣ። ለእነሱም ዘመድ ናት እኮ የአባታችን ወገን ነች። ይዛ ወጥታ እዛ ጋር እቹ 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 እንደ ሕፃን ነው የምትሆነው እኮ ትልቅ ነች፣ ግን እንደ ትንሽ ልጅ ነው የምትሆነው። ስራዋ ሁሉ እችን ልጅ ታስቸግራለች ማለት ነው። ከዛ እችኛዋ ትናገራት የኔዋ ደግሞ ማለት ነው እቹ ዘመዳችን፣ ሁለቱ ተያያዙ። ይህን እቺ ልጅ እየሮጠች በቃ ፋይታለች እኛ ጋር መጣችና ማለት ነው ጮኸች። ስትጮህ ወጣሁኝ እኔ ስወጣ እሷ ናት ያችን ይዛታለች። እኔ ስመጣ ላጥ ብላ ይፈሩኛል። እርግጥ በዚህ ደፍረው እኔ እንትን ለማለት ፊት ለፊት ማንም ሰው አይመጣም። የሚገርም ነገር ያው ይሰድቡኛል፣ ሮጦ ይገባሉ፣ ያዋርዱኛል። እንደዚህ ነው የሚያደርጉት። በቃ ያስጠላል። ቢመቱኝ ደግሞ ይሻለኛል። እኔ ምት ጥሩ ነው። በቃ ስድብ የዘላለም ከውስጥ የማይወጣ ከባድ ነገር፣ ዱላ ግን ያልፋል። ከዛ ሮጬ እሷን ልመታ ነው የሮጥኩት እኔ እቺኑ ልጅ ማለት ከማየ ኋላ እማዬን እንዲህ ብዙን ጊዜ እማዬን ነው የምትአቀርባት። ይገርማል። እማዬ ደግሞ ችግሯ ምንድን ነው? በጣም ይገርመኛል። እኔ የምጎዳበትን ነገር ብቻ ነው የምትፈልገው ብያለሁ ሁልጊዜ። ከዛ ኦ ገደለቻት ጩኸት ብቻ ነው ደግሞ መጮህ በጣም ነው የሚወዱት። በጣም በጣም ይጮኋሉ። ወደኋላ እንዲህ አደረገችና አሉ እኮ ሰከራዮች ሁሉ እኮ አሉ። እማዬ እኔ እኮ ሩቅ ነኝ እኮ ገዳ ወደ እሷ እየሮጥኩ ነው። ይዣት መትቻ ቢሆን ደስ ይለኛል ባይገርም። ከዛ እማዬ ቁጭ ብላለች፣ ቁጭ አለች። System ም ነው ያለባት እማዬ በጣም ሲስተመኛ ነች፣ በጣም ጎበዝ፣ በቃ ክትክ ነው የሆነ ነገር ነው የምትሰራው፣ አላውቅም። ቁጭ አለች። ከዛ እናቴን ገደለቻት። ለእኔም እናቴ ናት፣ ለእሷ ብቻ ማን ሰጣት? እናቴን እንዴት ገላለሁ? እናቴን ገደለቻት፣ ቀወጠችው። ውኡታ በቃ ጮኸ ማለት እየተቀባበሉ የልጄ ጓደኞች ምናምን ተሰብስበው ብዙ ሰው የአካባቢ ሰው መጣ። ልጄ ከቤት እንቅልፍ ውስጥ ነበሩ። ላጥ እያለ ሮጦ ሲመጣ ወደ ማን ነው የሮጠው? ወደ እሷ ነው የሮጠው። ወደዚች ወደ ምትጮህ፣ አትጩ፣ ጩኸት አይወድም። የእሱም ባህሪ እኔ እንዴ ብዬ ልንገርህ፣ ወይራ ሄደ ማን ነው በለው እስቲ። ድንቅ ነው። ጎበዝ ቢሆን ኖሮ እኛ ቤት ይህ አይፈጠርም። ልዩ ልጅ ነው በጣም። በቃ እናቴን እንዲህ ነው ወደ ላይ አቅፎ እንዲህ እያሽከረከረ ዥዋዥዌ የሚያጫውታት። በጣም እማዬን ይወዳታል፣ አይገልጸውም ማለት ነው። ሄዶ ያሷን ያዛት። አትጩሂ እኮ ነው፣ አትበጥብጭ፣ አትጩሂ፣ እናቴን ገደለቻት። እንዴት እናትን ትገላለች? እንዴት እናትን ትገላለች? እንዴት እንደዚህ ብለሽ ትያለሽ ብሎ ይናገራታል ማለት ነው። ከዛ እማዬ ዘለኸኝ ሄድክ፣ ትተኸኝ ሄድክ አለችው ማለት ነው። ተመልሶ አንድ ልጅ አለ የእሱ ጓደኛ፣ እዛ ተመልሶ መጥቶ እሱ እማዬን ማለት ነው፣ አዎ እንዴ ማዘር፣ እኛ እኮ ያለፍነው ቁጭ ብለዋል ብለን ነው ምናምን ብሎ እነሱ አይ አዲስ ረግጦ ያለፈ አለችው። ረግጦኝ አለፈ አለች ማለት ነው፣ ልጁን ማለት ነው። እማ አለቀሰ። ባይገርም እማዬ እኔ እማ አንቺን እኔ እማዬ እንደዚህ ዞር በል ፖሊስ ጣቢያ። እማዬ ትወዳለች ፖሊስ ጣቢያ። እኔ ሂጂ እያሏት ነው ነገር ድሮ አትወድም። እኔ እኮ ግራ ገብት ነው ያለኝ። ይዘዋት ፖሊስ ጣቢያ ሄዱ። እሷን አፈናት፣ እሷን ያዛት፣ እኔን እሷ ገፈተረች ምናምን ብላ ከሰሰች። ምስክር የለም አሏ ሰዎች እዛ፣ ማንም የለም፣ ምንም አልተፈጠረም። ከዛ ይቅርታ ጠይቂ እናትሽን። ደግሞ ይቅርታ እንኳን እናትህን አንተ እንዴ ምን ሆነህ ነው? ማንንም ሰውስ ቢሆን እንኳን ጥፋተኛ ነህ ብለው ሳትሆንም ብትል ምንም አይደለም። ከእግዚአብሔር ነው መልሱ እኮ፣ ከሰው አይደለም። ገብተዋል። እና እኔ እዛው ፍርድ ቤትም እሺ ትላለች። እነሱ ለካ እምቢ ትበል ነው መሰለኝ፣ ሴጣን ነው እንደዛ የሚሆነው። እኔ ደግሞ ፈልጋታለሁ። እናትነት እናት ፈልጋለሁ። እኔ ለምን አልፈልግም? ብዙ ነገር ከእናት ጋር ታወራለህ፣ ብዙ ነገር ትጫወታለህ። እረፍት አለን። አሁን እኛ ሁለታችንም አርጅተናል። በቃ ቁጭ ብለን የምናወራበት ሰዓት ነበር ቢሆን ቢሳካ ማለት ነው። ግን እናት ነው የነጠቁኝ፣ መንጠቅ ተነጥቅ ያለው ባይገርም። እና ይቅርታ አልኳት። እምቢ ምናምን አለች። ተቆጡ እነሱ። እርስዎ በዚህ እድሜ ቤተ ክርስቲያን ሂዱ እስቲ፣ ፖሊስ ጣቢያ ሂዱ፣ ቤተ ክርስቲያን ቢያለቅሱ ለእኛም ጥሩ ነው የሚሆነው። በቃ መኪና ይዞ መጥቷል ልጄ፣ ነይ አብረሽ ተይ ሂጂ ሲል አልሄድም፣ በእግሬ ነው የምሄደው። በእግር ነው ከዛ እንኳን ወደ ቤት ድረስ የምታመጣት እኮ፣ ታክሲ እንኳን ሂጂ አትላትም። እኔ እኮ የማይን እኮ በእውነት ነው እንድትኖር የሚፈልጉ አይመስለኝም። እኔ አሁን የማየው ሁኔታ በአጠቃላይ በቃ የሆነ ነገሯ የሆነ እኔ ይመስላታለሁ። ደግሞ ተቀረጽኩኝ በቃ እንግዲህ እንደሚነግሯት ይሆናል። እንዲህ ነው እንዲህ ነው እንዲህ ነው። ትልቅ ሰው ደግሞ ያልከውን ነው የሚይዘው። ይሄ ግድ ነው። በቃ ይዛለች። የማየውን ሳታይ አይቻለሁ፣ ሳትሰማ ሰምቻለሁ ብለዋል አለች። ምን ጥስዮ ልጆቼ ሲወዷት ሴቷም ስትወዳት እማዬን አሳድጋታለች። በደንብ ነው ያሳደገቻት። የቅር ያላቸው እኔ ከአባዬ ጋር እኔም ብቻ አይደለም። በጣም በሚገርም የእህቴ ልጅ አብራ እዛ ከኔ ጋር አስታምማለች። እሷንም ተራ በተራ እዛ አለች። ሆስፒታልም ነው እኮ የሚደረገው። ደግሞ የሚገርም ነገር ያስጠላል። ይሄ አያስጠላም? ከእናት አይባልም።
እንግዲህ ምናልባት ያው
እኔ አላውቅም። በንዴት መተሻት ነው ወይ ላልከኝ እንኳን እናቴን እስካሁን አላገኘኋቸው። ባይገርም አይያዙ እስካሁን። እኔ ይዣቸው ብገርፋቸው አሁንም ብገርፋቸው ደስተኛ ነኝ። ባይገርም አይያዙም። በቃ እሷ ስር በሽተኛው ስር፣ በሽተኛው ደግሞ ያመዋል። አይምሮ ትንሽ ስለሚያመው ድንጋይ ነው የሚያነሳው። ማንንም አይምርም። አንተ ብትመጣ ጸብ ካለ አንተንም ነው የሚመታክ። ማን ያነሳው ማን ነው ጸብ የፈጠረው አይልም። እዚህ ሰኞ የመጡለት ለእኛ ነገሩ። ሚዲያውን አላጣሩም እንጂ አልገባቸውም እንጂ እሷ ታውቀዋለች። ላቀች፣ እሷ ናት የላቀቻቸው፣ ግን እነሱ አላወቁም። ግን እንደዚህ ሚዲያ ሄደን እንደዚህ እዩ ጋ ነው ያሉት። እንደውም ሌላ እንደዚህ ተጋልጣችኋል ለኢትዮጵያ ሕዝብ ጉዳችሁ ምናምን እንደው የት ሄደው ይሆን እንደው ብለናል። እዛን ዕለት እሁድ ዕለት ጸብ ተፈጥሯል። እሁድ ዕለት ዛሬም አለች በጥያቄው ላይ ገፈተረችት ትናንትና ብላለች እማዬ። እንትኑ ላይ አይቼዋለሁ። እሁድ ቀን ነው ሰኞን የመጡት ማለት ነው። እዚህ እሁድ ቀን መውጫ ሁለት በር ነው ያለን፣ በሩን ካላሸግን ብለው ሁለቱ መጡ። እማዬና እች ልጅ አሸጉት። እንዳልወጣ ነው ደግሞ በዚህ በኩል በበሬ። የበሩ መኖር ለማይም ይጠቅማታል። እማየውን ድርሻዬን ስትል ይሄ በር ከሌለ እኮ እኩል አካፍለን መሸጥ እንኳን አንችልም። በዛ በኩል ክስ አለ በል ለሰውየው ሊወሰን ይችላል፣ አናቅም። ህግ ነው እሱን ሰበር ነው ያለው ስጡ ሊለን ይችላል። ታችኛውን ፈርዶብናል፣ ከፍተኛውን ፈርዶብናል። በ9 አስረክቡ ተብለን እኔ ነኝ ሰበር አድርሼው ይሄ ነገር ተንጠልጥሎ ያለው። ያ ከተወሰደ ይሄም ከታሸገ በሰማይ እንወጣለን። ማን ነው መሬቱንስ የሚገዛው? ማን ነውስ የሚያካፍለን? እማ ያልገባትም አሁን።
ስለዚህ እናቴ ጫና ውስጥ ናት ነው።
ጫና ውስጥ ናት። በቃ ጫና ውስጥ ናት። ግን አሁን ብትጠይቃትም አይደለም እሷን ነካ ማለት አይን ጠፋ ማለት ነው። ይሁን ደግሞ ትውደዳት ታደርግላት፣ ግን እናቴን ብትጠብቃት ደስ ይለኛል።
ምናልባት አንቺ አባትሽ ላይ ያደረግሽው ነገር ማለት ለአባትሽ ያለሽ ፍቅር፣ ለአባትሽ የነበረሽ እንክብካቤ፣ አባትሽ ጎን መሆንሽ፣ አባትሽም አንቺን trust ማድረጋቸው or መከተላቸው፣ እሷኛዋ እህትሽ ደግሞ እናትሽ ላይ ያደረገችው አይመስልሽም?
ደስ ይለኛል እኮ። አሁን እኮ አባቴ እኔ ላይም ቢሆን የወዳቸው ነበር እነሱ ነው። እነሱ በሚያደርጉን ነገር ሊጠላቸው ምን ላይ ጎዳቸው? አባዬ እኮ በጣም ምን ላይ ጎዳቸው?
ውርስ።
ውርስ ላይ ጎዳቸው እንጂ እኮ ጎድቷቸው አያውቅም። እየኖሩበት ነው። መብቱ እኮ ነው በቁመና እያለን ብዙ ነገር ማድረግ። እማዬም በዚህ ልትጎዳ ትችላለች። ትጉዳኝ፣ እኔ አልፈልግም። እኔ ለልጆች ያልኩትን በእውነት ነው ምን ብያቸዋለሁ። እኔ የማዬ ድርሻ እማ በህይወት ባትኖር ቀዳሚውን እግዚአብሔር ነው የሚያውቀው። ለመቄዶንያ ስጡ ልጄ ናት ብላ ካለች ድርሻዬን አልበላም ነው ያልኩት። ይህን ያህል ነኝ እኔ። ጥቅም አይደለም የሚገዛኝ፣ እኔ ውርስ አይደለም። ቸኮለች አለች እዚህ ስትናገር፣ እንዴት ቸኩላለሁ? የማንን ነው የምቸኩለው? ውርስ ይጣራ የሚሉ እነሱ፣ እኔ ይጣራም አላልኩም እኮ። ለምን ይጣራል? ይቀመጥ ትቀመጥ። እማዬም እኔ እዛ ቤት ውስጥ ልጅ ነኝ። አስጠጋናት የሚሉት እንኳን የሰራሁት ቤት ብጠጋስ ብቀመጥስ አልነካኋቸውም። እሷም ተቀምጣለች፣ እዛው ነው ያለችው አይደል እንዴ እህቴ? እናታችን ባለችበት ዘመኗ እዛው ቁጭ ብላ እየበላች እየጠጣች ቤተ ክርስቲያን እየሄደች ቡናዋን የሚያፈላላት ልብሷን የሚያጥብላት ሰው ተዘጋጅቶላት እየሳቀች ጓደኞቿ ጋር ሄዳ ብትመጣ ስትሞት እንዳባዬ ብንሸኛት ጥሩ አይደለም?
እንደዚህ እንዳይሆን የሚያደርገው ማን ነው?
ላቀች፣ በቃ ላቀች ናት። እኔ በእውነት እኔ ልጆቼ የማይቀርቡም እንጂ ትልቅ ሆኗል። አሁን።
እኔ ምን ትፈልጋለህ ብትይኝ እውነት ለመናገር ምናልባት አሁን እህታችሁ ላቀችም ይህን ፕሮግራም ታያለች ብዬ አስባለሁኝ።
ታያለች።
እና ምን ትፈልጋለህ ብትይኝ በቃ እናንተ አሁን ተለያይታችሁ ማለት መጣላትንም ምንንም አሳይታችሁታል ለማህበረሰቡ፣ እዛው ባህል አካባቢያችሁ ለልጆቻችሁ ምናምን። አሁን ደግሞ የቀራችሁ ከጸብ በኋላ መቼም ፍቅር አለ አይደል? በሚያስተውል ሰው መሀል ግጭቶች ሊፈጠሩ ይችላሉ፣ አለመግባባቶች ሊፈጠሩ ይችላሉ። ግን እነዛን አለመግባባትና ግጭቶችን በመነጋገር ጥፋቱን በማመን፣ በተለይ እኔ ማምነው ተደባብቆ ተሸፋፍኖ እርቅ የለም። ምንድነው ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም። በግልጽ ተነጋግሮ መስማማት መጥቶ በሰላም እኔ የእናት የአባታችሁ ንብረት አሁን መቼም አባታችሁ ቢኖሩ እንደው ምን ይላሉ አይደል? ይሄን ማሰብ ጥሩ ነገር ነው ብዬ አስባለሁ። እና በቃ መለያያችሁ ባይሆን ብዬ አስባለሁ። ተስማምታችሁ ነገሮችን በቃ በሰላም በፍቅር ልክ አሁን እንዳልሽው ብትኖሩ እኔ ደስተኛ ነኝ እውነት ለመናገር። ምክንያቱም በቃ ይበቃል የእስካሁኑ መካሰስ፣ የእስካሁኑ መባላት። መቼም የትኛውም ምድራዊም ሰማያዊም ሕግ ፍቅር አትሁኑ የሚል ሕግ የለም አደለ? አንድ አትሁኑ ይቅር አትባባሉ የሚል ነገር የለም። ግን ይቅር ስንባባልም ጥፋታችንን አምነን፣ አሁን ችግር የሚሆነው ብዬ የማስበው ሳንነጋገር እንደው ዝም ብለን ሸፈንፈን አድርገን ስናልፍ maybe ችግር ሊሆን ይችላል። ያማል። አንቺ የተባልሽው ነገር አሁን ተባልኩ ያልኩሽኝ ነገር ያማል። ምንም እኮ ጥያቄ የለው። ይሄ ጥያቄ አያስፈልገውም።
እጅግ በጣም።
ገባሽ አይደል? ልክ እንደዛው ደግሞ አንዳቸው ጋር ደግሞ ሌላ ህመም ሊኖር ይችላል። ገብቶሻል አይደል? እኔ አሁን እናታችሁ እና እህትሽ የነገሩኝን ነገር ሰማሁ። አሁን አንቺ የምትነግሪኝን ነገር እየሰማሁ ነው ያለው። እንደው ከማስረጃዎቹ ባለፈ አሁን ካነበብኳቸው ማስረጃዎች ወይም ከቅድምም ካየኋቸው ማስረጃዎች በዘለለ በታሪኮቹ ላይ ያለውን እውነት ፈጣሪ ነው አይደል የሚያውቀው?
አዎ በጣም እግዚአብሔር ነው የሚያውቀው።
እግዚአብሔር ነው የሚያውቀው ማለት በእናንተ መሀል ያ አለ።
እኔ እውነቴን እግዚአብሔር እንዲያወጣልኝ አሁንም ህዝቡም እንዲያውቅ የምፈልገው ምን መሰለ፣ እኔ እናቷን ከሰሰችኝ፣ በዚህ ትወጥረኛለች፣ በዚህ አንድ ቀንም ከስሻት ስለማላውቅ ይሄ እንዲታወቅልኝ እፈልጋለሁ። ሌላው ደግሞ በእውነት ነው የምልህ ዛሬም አሁንም ድረስ እማዬ አሁንም የምለው አታውቅም ሳይሆን ገብቶሃል። አታውቅም አይደለም ታውቃለች፣ በጣም ታውቃለች። ግን ስለማታነብ እኔ የተረዳኋትን ነው የምልህ። አሁን ስለማታነብ በሚነገራት ተጭነዋታል ነው። ለምሳሌ እድር ማመልከቻ ገብቷል ካለቻት፣ እዛም ገብቷል ካለቻት፣ እዚህም እችኛዋ አታውቅም ብያለሁ። አሁን የመጣችዋ እንደፈለጋት ነው እንትኗ በቃ ለስድብ ብቻ ነው እሷ ታጥቃ የምትነሳው። በጣም ከባድ ሴት ነች። እሷ አሁን እንደዚህ ነው እንደዚህ ነው ትልሃለች። እዚህ ጋር ማውራቱ ምንም አይደል። ይሁን የሚያውቃት የመንዴው እዛ አካባቢ ያለው የወይራው ህዝብ ያውቃል ያለውን ነገር ነው የምነግርህ። እዚህ ከመጡ በኋላም እኮ ጸብ ተፈጠረ እኮ። እኔ እኮ አሁን እኮ አንተ እዚህ መጥተዋል። ሰኞ መጥተው ሰኞ ዕለትም እኮ ጸብ ነበር እንዳለ ጠርገው ፖሊስ ጣቢያ ነው ያደርነው። ፖሊስ ጣቢያ መጥቶ በቃ የሚመጡት ሁሉ ይግቡ ተባለ።
ማለት የኛ ቤተሰብ ትክክል ነው ያደረገው። ፖሊስ ጣቢያው ሰለቸው። እኔ አልሄድም እኮ ፖሊስ ጣቢያ ሄዳ እዛ እነሱን ትለምንና ይሉ አለችኝ። እኔ ፖሊስ ጣቢያ ሄጄ አላውቅም፣ አልሄድም። ምን ብዬ ነው የሚሄደው? አልከስም። ከዛ ሰኞ ዕለት ይሄን ተናግራን መውደድ ከኔ ቤት ወደ ልጄ ቤት ይሄዳል ሰኞ ማለት ነው። ልጄ ያለ በጣም ዲሲፕሊን ነው እጅግ በጣም። እማዬን እንዴት እንትን እንደሚላት እኔ ነው የማውቀው። እሁድ ዕለት እንኳን በተፈጠረው የእህቴ ልጅና እቺ የተጣሉት ሲጋጩ እማዬ እኮ ማንም አልነካት። እማዬን ያዝ አድርጎ እሱን እንኳን አላነሳችም። እማዬን አንቺ እነሱ መሀል እንዳትገቢ ብሎ ወደዛ ነው የወሰዳት። የኔ ልጅ ማለት ነው። ቁስሉ እኮ አለ፣ በጣም ከፍቶታል። ግን ተያት ነው የሚለኝ። ትልቅ ናት። በቃ የሆነ ነገር እየታያት ይሆናል። የዚህ ቤት መንፈስ ችግር አለበት ይለኛል። በእውነት ነው የምልህ። እንደዚህ እያለ ነው የሚላት እንጂ ምንም ነገር ግን አሁንም ሌላ ሰኞ ዕለትም ተጣልተናል።
እንደዛ ነው የሚያስፈልገው።
እንደውም እኔ ቶሎ የመጣሁት በሚዲያውም ሚዲያ ከቀረበች በኋላ ታያላችሁ ብላ ዳግመኛ እዛ ለጸብ ተፈጥሮ ትልቅ ችግር ተፈጥሮ እማይሆን መጮህ ነው ብያለሁ። መጮህ በጣም ነው የሚወዱት። በቃ እንዴት አይነት ነገር ሰው እንዲመጣ ነው ገባ። ሰው መጥቶ እኮ ይገርማል። ምንም አድንቆ አውርቶ አሟሙቆ ይሄዳል እንጂ የፈታልን የለም እስከ ዛሬ ድረስ። እስቲ ምንድን ነው ለምን ያለን ሰው የለም ማለት ነው። እሷ ከሳሽ ሆነችና ልጄን እስር ቤት ከተቱት አስገቡት ማለት ነው። ከዛ እሱ ገባ አይ ብለን ወደ ቤት መጣን ደግሞ ማለት ነው። ወደ ቤት ስንመጣ ደግሞ እቤት ገባንና በር ዘግተን ቆልፈን ወደ ልጄ ቤት ልንሄድ ነው። ተጓተናል። አሁን ተጎታተን አራታችን ሶስታችን ወጣንና የእሷ ልጅ እዛም ተጣልቷል፣ ፍርድ ቤት ፖሊስ ጣቢያ ከኋላ ቀርታለች። እኛ በር ጋር ደርሰናል። ረጅም ነው ግቢያችን በጣም ሜዳ በለው። እየሄድን እያለ አለፈች፣ ላቀች። ከውጭ ነው የምትገባው። እንደዚህ የሆነ ነገር ይዛለች፣ የሚጠጣ ነገር ይዛለች። እልፍ ስትል እዛ ጋር ስትደርስ እኛ አለፍና ዝም ብለን ሄደናል። እችን ስታያት እንቃረገቻት። ከማን ከትንሽ ልጅ እኮ ተያያዙ። በቃ አስብ እንግዲህ 50 ዓመትና ልጅ ነው የምትመስለው እሷም እንትኗ ተደባደቡ። እኔ መገላገል አላቃተኝ። አልገባውም፣ አልገባም። ለማልገባበት ምክንያት ሰው ሲያይ አገላገለች አይደለም የሚለኝ መታች ስለሚሉኝ ስለማቅ ልጄ ታስሯል። አሁን ደግሞ እኔም ልገባ ነው ብዬ ሰዎች የግቢዎች በመከራ አገላገሏቸው። እኛ ምንም እሷ ልጄን ገደለች ትጮዋለች። እማዬ ማን እንደሆነ አላጣራችም። መጀመሪያ ስታይ ልጇ ናት ላቀች ማለት ነው እህቴ። እማዬ ጀመረች መጮህ፣ እጅም ራሷን መጮህ ጀመረች። ሄድን እኛ ዝም ብለን ሄድን። በቃ የሚያስቅ ፊልም እኮ ነው የሚሰራው። ፖሊስ ጣቢያ እንደገና አሁንም ድጋሚ ተሰብስበን ታሰርን። አስብ እንግዲህ በማግስቱ በቃ ተው አሉን። መስኮቴን ዱቄት እማዬ በድንጋይ ክሰሻቸው አለኝ ፖሊስ ማለት ነው። እናቴን አልከሳትም። እኔ እናቴን ፍርድ ቤት በጣም በጣም የሚያስጠላ ነገር አልከሳትም። መስታወቱን እሰራለሁ፣ መስታወቴን እሰራለሁ፣ ግን ዳግመኛ ከሰበሩ የእነሱን በር እሰብራለሁ አልኩት ለፖሊሱ ማለት ነው። ማለት እንዳይደግሙኝ ነው። እንደገና መስታወቱን አሰራው። ክስ አልከሰስኳትም። ከስሻትም አላቅም፣ ልከሳትም አልፈልግም። እኔ የከሰስኳቸው ለማን ነው? ለእግዚአብሔር።
እኔ ምናልባት የሚገባችሁን ጥሩ እንቅልፍ እየተኛችሁ አይደለም ብዬ አስባለሁ።
እጅግ በጣም።
ማለት አይምሯችን ካላረፈ አካላችን ቢያርፍም እረፍት አይደለም።
የፍርድ ቤት ነው የምንጠብቀው እንግዲህ እንጂ ጨርሰናል።
አዎ፣ እሳቸውም ይህንን ነገር አሉ፣ አንቺም ይህንን ነገር እያልሽ ፍርድ ቤቱ ምናልባት ሕጉን አይቶ ግራ ቀኙን አይቶ የሚገባውን ትክክለኛ ፍርድ ይወስናል። ግን የህሊና ደግሞ ፍርድ አለ። እኛ ደግሞ የምንጠብቀው አለ አይደለ? ከራሳችን እንደ ሰው ልናደርግ የሚገባን ነገር አለና ምናልባት እዛ ላይ አንደኛ ለጥሩ እንቅልፍም መንገድ ነው ብዬም ስለማስብ plus ለልጆቻችን ለሚያዩን ለማህበረሰቡ just ማንም ሰው የማንንም ሰው ህይወት ኑሮ አይኖርም። በእርግጥ ስቃይሽን አንቺ ብቻ ነሽ የምትሰቃየው። ያሳለፍሽውን ህመም ውስጥሽ አሁን በተለይ እንደዛ ቅድም በተፈጠረው ነገር ከአባትሽ ጋር በተፈጠረው ነገር በተባልሽው ነገር የታመምሽውን ህመም ታውቂዋለሽ። ምንድን ነው ሳቅ ዓለም አብሮ ይስቃል ነው። አልቅስ ብቻህን ታልቅሳለህ ነው። ህመሙን ምናልባት የሚጋራሽ ዲቁርስ አድርጎ የሚካፈልሽ ሰው ላታገኝ ትችያለሽ። በእርግጥ ግን ትልቁ ነገር እኔ ማምነው ምናልባት እዚህ ስራ ላይ 15 ዓመት ቢያንስ ቆይቻለሁ ብዬ አስባለሁኝ እና ብዙ ታሪኮችን አውቃለሁ። ከዚህ የከፉ ታሪኮችንም አውቃለሁ። ግን ሁልጊዜም ለመልካም ነገር አይረፍድም። ሁልጊዜም ለይቅርታ አይረፍድም። ምክንያቱም እኔ ጸጸት ውስጥ ያሉ ሰዎችን አውቃለሁ። ምን አለበት እናቴን ይቅር ባልኳት ኖሮ የሚሉ ሰዎች፣ ምን አለበት አባቴን ይቅር ብዬው በሆነ ኖሮ ብለው የሚያስቡ ሰዎችን አውቃለሁ። የሚያለቅሱ ቀን ከሌት ለአምላካቸው ምን አጥፍቼ ነው ያቺን ቀን የሚሉ ሰዎችን አውቃለሁ። ያ ነገር እናንተ ቤት ድጋሚ እንዲፈጠር አልፈልግም። እድሉ ስላላችሁ ሁላችሁም ማለት ነው። እንዳልኩት ህጉ ራሱ እንትኑን የምታቀርቡትን ማስረጃ አይቶ የሚወስነው ውሳኔ አለ። ያ አይደለም ጉዳዩ። መለየት በጣም ቀላል ነገር ነው። በነገራችን ላይ በጣም ቀላል ነው አይደል? በቃኝ ብሎ መተው እኮ በጣም ቀላል ነገር ነው። አልፈልጋችሁም ብሎ መራቅ በጣም ቀላል ነገር ነው። ግን ከዛ ባሻገር እናስብና ነገሮችን እንደው እግዚአብሔር በረዳን መጠን ለማስተካከል እንሞክር። ዋናው ተነሳሽነት ነው ብዬ ስለማስብ ማለት ነው። ይሄ ግን ከእናንተ ብቻ የሚጠበቅ አይደለም፣ ከዛኛውም ቤተሰብ የሚጠበቅ ጉዳይ ነው ብዬ አስባለሁ። ግን ዋናው አንድ ግለሰብ አንድ ሰው ከኔ የሚጠበቀው ኃላፊነት ምንድን ነው፣ እኔ ምንድን ነው ማድረግ ያለብኝ ብሎ ነው ማሰብ ያለበትና ያን ታደርጋላችሁ ብዬ አስባለሁ። እንደው ምናልባት ወደ አንቺ ልምጣና አንቺ ደግሞ እንደ ታላቅ መቼም ነገሮችን በብዙ መልኩ አይተሻል ብዬ አስባለሁ። ቅድም እንዳልኩት ነው ማለያየት ቀላል ነው። ቅድም ጥሩ ነገር ሎሚ ያለችው ሰው መጥቶ የሆነ ነገር ጭሮ ማባባሻ ነገር አድርጎ ሊሄድ ይችላል። ማህበረሰብ like ጎረቤት፣ ሰፈር ሰው ምናምን ያቺን moment ነው ከእናንተ ጋር የሚሆነው። ምክንያቱም ምን መሰላችሁ፣ በክፋት እኮ አይደለም፣ ሰው የራሱ ችግር አለው። በተለይ በዚህ ጊዜ የራሳችን ችግር ከአቅም በላይ ነው። እንኳን የሰውን ችግር ተሸክመን የምንሄድበት አይደለም። So የሆነ ሰው መጥቶ ስትጣሉ ቢያያችሁ የሆነ ነገር ብሏችሁ ከዛ ከህይወታችሁ ረስቷችኋል። በዛው እናንተ ግን ያን ይዛችሁት ነው የምትኖሩት። So እንደው አንቺ እንድትነግሪኝ የምፈልገው እንደ ገለልተኛ፣ ምክንያቱም አሁን እሷ ስቃይዋን ወይ ህመሟን ታውቋለች አይደል? አባታችሁ ያደረገችው ነገር፣ አባታችሁ በተለየ መቅረቡ እሷን አሁን እንደ ልጅ እኮ ስታስቢው፣ አሁን ማንም ሰው እንደ ልጅ ቢያስበው እኔ እንዴ እህቴ ብትሆኚ ለምሳሌ አባቴ ልወቅስ እችላለሁ። ለምንድን ነው እኔን ያልወደደኝ? ሎሚን ለምንድን ነው የወደዳት? ለምንድን ነው የተለየ የሚያቀርባት? ገባሻ? ያ እንትን ያደርጋል። ይሄ እንደ መሳሳት አለ አይደል? Positively ማለት ነው። እንደዚህ አይነት ስሜቶች ሊፈጠር ይችላል። እናንተ ጋር እንደዚህ አይነት፣ አንቺ ጋር እንደዚህ አይነት ነገሮች አልነበሩም፣ አልተፈጠሩም? ምንድን ነው እዚህ ቤት ላይ ያለው ነገር እስኪ ንገሪኝ።
እዚህ ቤት ላይ ያለው ነገር ቀደም ሲልም በጣም ያለው ጭቅጭቅ እኔ እንጃ በጣም ያስጠላሃል ያለው። እኔ ብዙም የመናገሩም ብዙም እንትኑ የለኝም። እነሱ መሀልም ገብቼ ምናምን ለማስታረቅ ሁልጊዜ እሞክራለሁ። እሷም 97 ውጭ በሄደች ሰዓት በጣም ኃይለኛ ነገር ነበር። እንዳለችው አባዬ ኩሽና ነበረ። እኔ ደወልኩና ሎሚዬ እኔ አልቻልኩም ብቻዬን፣ አባዬ ሊሞትብኝ ነው ነይ አልኳት። ወዲያው አልቆየችልኝ መጣች። ደግሞ ባለቤቷም ነበር። ምን ይሻላል ይፍቱ ሲልኝ አይ ሎሚ ትምጣ እሷ ጎበዘች መላ መላ ትላለች። እኔ ብዙም ከማየ ላስቀይማትም አልፈልግም፣ አባዬንም ላስቀይም አልፈልግም። አሳድጋኛለች። ግን አሁን ያለ መወለዴን አሁን በ97 ሲለያዩ መሀል ስገባ ነው ያወቅኩት። ተይ እማዬ ስላት ይሄ አንቺ ደግሞ ዲቃላ አለች። ወይ እኔ አዎ ዞር አልኩና አባ አልተወለድኩም እንዴ ስለው አንቺ የእኔ ልጅ ነሽ አይዞሽ አለኝ። ተሰማኝ፣ ውስጤን አመመኝ። በቃ እኔ እናቴ ብዬ እሷን ነበረ እኔ ችግር የለም ብትለኝም ማለት ነው።
አንቺ የአባት ልጅ ነሽ አይደል?
እኔ አባት ልጅ ነኝ። እናቴ ነሽ ነው የምለው። እኔ እናቴን አላውቅም።
ተራ ቁጥር ስንት ላይ ነው ያንቺ ውርስ ላይ?
እኔ አንደኛ እና እኔ አባቴ እኔ እንደውም ከሱ እሷን አቀርባታለሁ።
አንደኛ ላይ ነሽ። አዎ።
ለምን መሰለህ ተለቅም ስላልኩ አንዳንድ ነገር በገንዘብ በምንም እንደዚህ አረገኝ ስትል እሱን ዘጋዋለሁ፣ አላናግረውም። ለምን እንዲያረግ አልለው። ለመርዝ አንተን ያስቡሃል አባ። አንተ እኮ ለእሷ ባለውለታዋ ነህ። በተለይ ለላቀች እኮ ባለውለታዋ ነህ አባዬ። ያለህን ገንዘብ አውጥተህ ከርቸሌ ለከርቸሌ ስትሰቃይ ለነሱ እግዚአብሔር ምስክሬ ነው። ክትፎ አንጣልን የሚሉ ሰዓት ነበር። የለችም እሷ ክትፎ አንጣልን የሚሉ ሰዓት ነበር። ያንን ሁሉ ከዛም ከዛም ጎበዝ ነው ገንዘብ እንትን ይላል። ይሄን አንጣ ሲሉት በቀን ሶስቴ ከርቸሌ እዚህ ሚካኤል ጋር ነበር በፊት ከርቸሌ እንትኑ ማለት ነው እስር ቤቱ ገዳ እና እንትን ፎቁ ጠማማ ፎቅ እዛ ነበረ። በቀን ሶስቴ ይመላለሳል። ቅርብ ያው ከጦር ኃይሎች ይመላል እና በጣም መስዋዕት የከፈትላት በጣም እንደዛ የሆነላትን በዛ ወደ ማያ አድልታ አባይን ሁለቱ በቃ እኔ ጠሉት። በቃ ውስጣቸውንም የመጣው ስለማላቅ አባዬ ምን አርጋቸው ነው አላቅም አለኝ።
ምንድን ነው ችግሩ? እኔ አላቅም።
ስለዚህ ከዛን ጊዜ ጀምሮ ውስጥ የነበረ ነገር ነበር።
ውስጣቸው በቃ እንደዛ ሆኖ አልከፋኝም። እኔ ዲቃላም ነሽ ትበለኝ አላቅሽም አለችኝ። አትወቂኝ ግን አሳድገሽኛል። እኔ አንቺን ነው የማውቀው። እኔ እናቴን አላቅም። ተይው አባይዬ ያቀኛል። አባት አቀኝ የለ አልኩኝ። ዞር ከጀርባዬ ነው ቆም ልጄ ነሽ የመጀመሪያ አለኝ። እሺ ችግር የለም ነው አልኩ። ልጆቹ መርዝ እናበላለን እንግዲህ ታያለሽ፣ አንቺ መርዝ አብልተሽ እውነት እኔ ቆሜ ሄጃለሁ። በቃ እንዲህ ነው ያልኳቸው። እውነት እናንተ መርዝ
ስለዚህ አንቺ ለአባታችሁ የመጀመሪያ ልጅ ነሽ።
እኔ
ከዛ በኋላ ደግሞ እናታችሁ ደግሞ የነ ሎሚ እናት ከአባታችሁ በፊት አዎ ልጅ አላቸው አይደል?
ልጅ
አዎ፣ እሷ የለችም።
ስለዚህ እናትና አባት አዎ እኮ እዚህ የለ፣ አዎ ገጠር ብለዋል፣ ተናግረዋል። እሳቸው ገጠር ናቸው ብለዋል። ስለዚህ እናታችሁም አሁን ከዚህኛው ከእናንተ ከምታውቋቸው አባት በፊት ልጅ ነበራቸው። አባታችሁም ደግሞ ከእናታችሁ በፊት አንቺ ልጁ ነበርሽ ማለት ነው። So ምንድን ነው ምናልባት እንግዲህ ያለውን ነገር በሰፊው ቤት እዛው መተን እናወራለን፣ እንነጋገራለን፣ እመጣለሁኝ። ግን እኔ የሆነ ነገር እንድትይ እፈልጋለሁ። አንቺ እንደ ትልቅ የሁሉም ታላቅ እንደመሆንሽ መጠን በግልጽ ማለት ነው ባለመፍራት ለሎሚ ማን በቃ ማለት እንደው የሆነ መልእክት ብታስተላልፊላቸው እንደ ትልቅ ሰው ደስ ይለኛል። ከዚህ በኋላ ምን እንዲሆን ነው የምትፈልጊው? ምን እንዲያደርጉ ነው የምትፈልጊው? እናታቸውንም ጨምረሽ መልእክት አስተላልፊላቸው።
እኔ በተለይ እማዬ ልቦና ሰጥቷት ወደ እግዚአብሔሩ ቤት ስለ እውነት ነው የምለው። ወይራ ብትጠይቅ እሷ ቤተ ክርስቲያንን አታውቅም። ዛሬም በ10 ጣት ይፈርምላሉ። ተይ ቤተ ክርስቲያን ቁጭ አድርጊያት ጽዮን ማርያም አድሳለች። እማዬ ጸበል ወጥቷል፣ ግድ የለሽም እዛው ሄደሽ አልቅሺ። በቃ እንዲህም በየመንደሩ አታውሪ። ጎረቤት እኮ አላስታረቀሽም። ከአባዬ ስትጣላ ተው ያለ ጎረቤት የለም። ስለ እውነት ነው። ትልቅ የለም። አንድ እግዚአብሔር ብቻ ነው ትልቅ። የእኛን እንትን ነው የሚወዱት። በቃ ተው ብሎ እኮ ጎረቤት አያስታርቅም እንዴ? ማንም ሊያስታርቅ አልቻለም። እኛውን መሀል የምንተራመሰው እና እሷ ልቦና ቢኖራት ልጆች መለየት የለባትም። ቢቻል ያቺ ክፉ ሰው ተይ አንቺ፣ እኔ ሁላችሁም ልጆቼ ናችሁ። ስለዚህ እኔ ሰላም ነው የምፈልገው። እናታችን እኮ ሰላም ፈልጋ የምትኖርበት ሰዓት ነው። ኩርት ብላ 24,000 ብር የቤት ኪራይ ትበላለች። እኛ ከዛ አንድ ብር ከለዋ ላይ አንወስድም። ይሄን የምትጫወትባት ላቀች ነች። በቃ ሁሉ ነገር ፈላጭ ቆራጭ እሷ ነች በቤቷ። እማዬ አንድ መብትም የላትም፣ ንብረትም ስለ ብርም አታውቅም። በቃ እንግዲህ ከዛ ውጭም ትስጣት አታብላት አጣጥጣት፣ እኔ ቤት ውስጥ የለሁም። ይሄን አታብላ አትጠጣም አልልም አይደል? እና እማዬን ማስተላልፍላት እንዲሁ በቃ ይበቃታል። ነገር እዛ እዛ ሄዶ ከዛም ከዛም የሚጠቅማት የለም። ልቦና ሰጥቷት ከልጆቿ ተሰብስባ አንድ ሆነ እግዚአብሔር ደጅ ስጋ ደሙን ተቀብላ ቆርባ እንደ ሰው እንደ ጎረቤቶቿ እግዚአብሔር ደጅ ሄዳ መቋሚያን ይዛ ፈጣሪ መለመን ነው። ስንት ዓመት ልትኖር ነው እኛን የምታባለው? እኔ ከእሷ ብጣላ ተይ ማለት ሲገባት ያቺ ተይ ስል እሷ እነሱ ሲለኩሱ ያው እማዬ ሰው የሚፈርድብን እነሱ ልንመታ ስል እማዬ ገደሏት። ሁሌ ነው እኛ እናታችን እኔ የፈለግ ይኸው ታሳ ታውቃለች። አንድ ቀን ክፉ ቃል አንድ ቀን አልፌባትም አላቅም፣ ደግሞ አላፍርበትም አላለፍኩም። አባዬንም አንድ ቀን አሁን ከእሷ ጋር በጣም ስለሚቀራረቡ ክፉን ምንም ጥሉንም ይነጋገራሉ። እኔ አንድ ቀን ከአባቴም ከእናቴም ቢቻል ማስታረቅ ሁሉ አስታርቃለሁ። እሺ ይሉኛል፣ ግን ነገ ያው ናቸው። ነገም እንደዚሁ እመጣለሁ። እባክህ አባዬ ደግሞ ምንም ነገር በውስጡ መያዝ ነገር የለበትም። እማዬ ግን ከባድ ሰው ከባድ ውስጧ እንትን ነች። ለአንተ እንትን ትላለች እንጂ እንትን ትይዛለች። ቂመኛ ስለ እውነት ነው።
እንግዲህ
ይሄን ቂም ትተው በቃ እኛ ላይ ፍርድ የሰጠችው እውነት እግዚአብሔር አምላክ ፍርዱን ለሁሉም ይስጣቸው።
ጥሩ መልእክት ነው በነገራችን ላይ። ይሄ ጥሩ መልእክት ነው ብዬ አስባለሁ። እሳቸውም ይሄን
እቺ ልጅቷ ላቅሽ የሚሏት ደግሞ እግዚአብሔር አምላክ ልቦና ሰጥቷት አይሰጣትም። እሷ ልቦና ስለ እውነት ነው የፈለገው። ዛሬም ብትሄድም እርቁን ምንም የማትፈልገው እሷ ነች። እማዬንም ተይ የምትላት እሷ ነች። ለእሷ እግዚአብሔር ይመልከታት። በቃ ይሄ ነው።
እግዚአብሔር ለሁሉም እንግዲህ ልቦና ይሰጣል ብዬ አስባለሁ።
አሜን።
ሎሚ በመጨረሻ ከመለየታችን በፊት ለእናትሽም ለእህትሽም ይህን ሁሉ ነገር ፈጥሯለሽ ለምትያት እህትሽም ለእናትሽም መልእክት አስተላልፊላቸው።
እኔ ምን እንዴት አይነት መልእክት እንደማስተላልፍ አላውቅም።
ደስ ያለሽ ልብሽ ውስጥ ያለውን ነገር።
እኔ ስለ በቃ በጣም እንደው ሌላው አይደለም፣ አሁን ምን እማዬን ነው እማዬ ተዋቸው እነሱን። እማዬ አሁንም እሷ እንዳለችው እህቴ እግዚአብሔርን ብታገኝ ደስ ይለኛል። እማዬ ቤተ ክርስቲያን ብትሄድ እንደው እርግጠኛ ነኝ ልቧ ይሰበራል ብዬ ገምታለሁ። ትልቁ ቁልፍ የፈለገ ሰው፣ እኔ እናት ነኝ፣ ልጆች አሉኝ፣ አምስት የልጅ ልጆች አሉኝ። እሷ ነች አሁን እኛን መጠቅለል የምትችለው ነበር። ታላቅ ነች፣ አትንኳት። አባታችሁን ብትወድ ምን አለ፣ አባታችሁ ነው፣ ተው። ረዳችኝ እንጂ እየረዳዋት ነው። ከገባት እማዬን እየረዳዋት ነው። ምክንያቱም የፈለገ ቢለያዩ ባሏ ነው። ተው ማለት ነበረባት እንጂ እማዬ ያንን ቃል ለእኔ ልትሰጠኝ አይገባትም። እሷ ይህንን ነገር maybe አሁንም አላልኩም ልትል ትችላለች፣ አላውቅም። እሷ ባትል እንዳለ ህዝቡ ሰምቷል። ይሄ ደብቅ አይደለም ያለችው፣ ፊት ለፊት ነው። ፊት ለፊት በቃ ምንም ነገር የምትፈራበት ጉዳይ የለም። በጣም በሚገርም ሁኔታ እኔ ምን አይነት መንፈስ እንደዚህ አጠገቧ እንደሚያደርግ ብቻ አላውቅም። እና እንደዚህ አይነት ነገር የተናገረችውን ራሷ ታውቀዋለች፣ አላውቅም። እኔ አቁስላኛለች። እናት ስለሆነች ብቻ አልተቀየምኳትም ልል አልችልም። በጣም አዝኜባታለሁ። በቃ አዝኜባታለሁ። እኔ እንደውም ምንድን ነው በቃ እማዬ የአባይን ነገር አይታ ማን ለእሷ እንደሚሆናት ጽዋውን ስትቀምስ ማየት ፈልግ ነበር እያልኩ ነበር። ፊት ለፊት ነው የምነግርህ። በቃ አባ አይቷል ማንን ምን እንደሆነ፣ እማም እንድታይ ፈልጋለሁ ል ነበር። ዛሬ እማ የፈለገ ነገር ብትሆን ማንም አጠገቧ እንደማይሆን አውቃለሁ። ስለማውቃቸው ነው። በቃ እማ ለልጆች ደንታ የላትም፣ ላቀችም ለልጆቿ ደንታ የላትም። ወረሰች፣ ይሄንን የወረሰችው። እኔ አሁንም ልጆቼ እንዴት ቆይ እናትሽ አትወድሽም ግን አንቺ በጣም ለልጆችሽ ነው የሚሉኝ። አይደለም ልጆቼ ልጅ ልጆቼን እኔ በጣም ነው የተለየ እንትን ያለኝ። በቃ ማለት እንዴት እናት ልጆቿን እንዴ በጣም አይደረግም። በቃ እማዬ ጋር ያለው ነገር ይሄን ነገሯን እግዚአብሔር ይስበርላት። እንደገናም እግዚአብሔር ቤት ትሂድ። ልጆቿን ሳይሆን የምታዳምጠው የፈጠራትን አምላክ ታዳምጥ። የጽዋ ማህበርተኞች ጠይቀውኝ እምቢ አልኳቸው አለች። በእንትኑ ላይ ሙሉን ነው በቃ ደጋግሜ ደጋግሜ ያነበብኩት። ተቀይሜያቸው ነበር እነሱን እንዲህ ዝም አሉ ብዬ፣ ጽዋ ዝም ብሎ ነው እንደሚጠጣው ብዬ፣ ለካ ሞክረዋል ማለት ነው። አሁን የገባኝ ነገር እነሱንም በዚህ አጋጣሚ ይቅርታ ጠይቃለሁ። ምክንያቱም እንዴት ዝም ብለው ጽዋ ይሰጧታል እማዬ? ለምን እነሱ ስጋና ደም ቀምሰዋል ግማሾች፣ ለምን ሂጂ አይሏት እንዴ? ብቻዋን ናት እቺ ሴት ለምን ብዬ በጣም ሁልጊዜ የሚቆጨኝና የተናገርኳቸው ማህበርተኛ አሉ ይህን ነገር ግን አሁን በጣም ይቅርታ ነው የምጠይቃቸው። ምክንያቱም እምቢተኛ ናት እማዬ ማለት ነው። በቃ ይህን እምቢተኝነቷን እግዚአብሔር ይስበርላትና ወደ እግዚአብሔር ትመለስ። እኔ ግን አሁንም ቢሆን በውስጤ ይህን ነገር እንዴት እንደሚፈታ አላውቀውም።
አለ እኔ መፍቻው መንገድ አለ።
እናቴን እኔ እናቴንና ማን እናት ለእኔ እናትና አባዬን አንድ ላይ ነው የቀበርኩት ነው የምለው። ምክንያቱም እኔ ጋር አሁን እናት አለች ሹፌ ብትለኝ በቃ እማዬ የለችኝም ከኔ።
ግድ የለም በጣም ግልጽነትሽን በጣም ነው የወደድኩት።
እኔ እንደሱ
እውነት ለመናገር ማንም ሰው ስሜቱን እንደዚህ ነው መናገር ያለበት ብዬ አስባለሁ። ውስጣችን ስናስቀምጠው ህመም ስላለው ማለት ነው። ደግሞ በጣም ደስ የሚለውን ነገር ልንገራችሁ። እናትሽ እኮ ቅድመ አያት አድርገሻቸዋል አይደል? የልጅ ልጅ
አሉኝ አምስት፣ ግን በቃ ምንም አያውቋትም ልበል እንጂ አያውቋትም።
ይኸውልሽ አሁን ልጆችሽ አያታቸው ናቸው። ከዛ ለልጆችሽ ልጅ ደግሞ ቅድመ አያት ሆነዋል ማለት ነው እኚህ እናት አይደለ? ስለዚህ ይሄ በጣም ትልቅ ክብር ነው። ክብር እኮ ነው ቅድመ አያት መሆን። አየሽ፣ ይኸውልሽ ብዙዎች እኮ ይመኛሉ አይደለ? ብዙ ልጆች እናቴ ይኖራልኝ ልጆቼን በሳመችልኝ ይሉ የለ ይመኛሉ ብዙዎች። ስለዚህ አሁን ብዙ ሰው የሌለው ነገር እናንተ ቤት አለ። ብዙ ሰው የሌለው ነገር ቅድመ አያት መሆን በጣም መታደል ነው። እና አሁንም እናታችሁን እኔ የምለው በእድሜ በጤና ይጠብቅላችሁ። በቃ ይቅር ተባብለን ነገሮችን እንደምናስተካክላቸው አልጠራጠርም። ምክንያቱም በቃ ሰላምን የማይወድ ፍቅርን የማይወድ ሰይጣን ነው ብዬ ነው እኔ የማስበው። እና በሰላም መኖር እጃችን ላይ አለ፣ በፍቅር መኖር እጃችን ላይ አለ፣ እየተሳሳቅን እየተመራረቅን መኖር እጃችን ላይ አለ። መጣላትም እጃችን ላይ አለ፣ መለየትም እጃችን ላይ አለ፣ እየተረጋገሙ መኖርም እጃችን ላይ አለ። የምርጫ ጉዳይ ነው። ህይወት የምርጫ ጉዳይ ስለሆነች የተሻለውን ትመርጣላችሁ ብዬ አስባለሁኝ። ስለዚህ ይሄ ቀላል ነገር አይደለም፣ ስራ ያስፈልገዋል። በባለሙያም በምታግዘን ይሄን ነገር እናስተካክላለን ብዬ አስባለሁኝ። በተቻለን መጠን እንደው ጥሩ እንቅልፍ እንድትተኙ እፈልጋለሁ እኔ ሁላችሁም አይደለ። ስለዚህ ጥሩ እንቅልፍ ለመተኛት ደግሞ መጀመሪያ ውስጣችን ያለውን ነገር የተሸከምኑን ቆሻሻ ነገር ማውጣት መቻል አለብን። ያንን ስናወጣ ነው ጥሩ እንቅልፍ የምንተኛው። አለበለዚያ ውሸት ነው። እኔ አሌክስ ተኛለሁ እንቅልፍ ብትሉኝ እኔ አላምናችሁ።
ምክንያቱም ስንት ነገር ታስባላችሁ። ደግሞ ምን እያደረጉ ይሆን? ደግሞ የት ሄደ ይሆን? ደግሞ የት ከሰውኝ ይሆን? አይደል? ብዙ ሀሳብ እኮ አለ። ምን ሊያደርጉን ይሆን? ቤቱ በቃ ብዙ አለ። እነዚህን ነገሮች ግን አንዴ ስንተዋቸው ስናወጣቸው at least ጥሩ እንቅልፍ እንኖራለን፣ እንተኛለን። በዛ ላይ ደግሞ ቅድም እንዳልነው ነው፣ እንደተጨዋወት ነው፣ ማን ቀድሞ እንደሚሄድ አናውቅም። ስለዚህ እስካለን ድረስ እግዚአብሔርን በመፍራት አምላካችንን በመፍራት የትኛውንም እምነት እንከተል። የምንከተለው እምነት በፍቅር ኑሩ ነው የሚለው። በራሳችሁ ላይ ሊደረግ የማትፈልጉትን ነገር በሰው ላይ አታድርጉ ነው የሚለው። ስለዚህ እናታችሁንም በዚህ ደረጃ አንዳንዴ እድሜም አለ። በነገራችን ላይ እድሜም እኮ ራሱን ችሎ የሚፈጥረው ጫና አለ። ቅድም እንዳልነው አሁን በንግግሮች መሀል አንድ ልጅ አብልጦ ማየት፣ እንደዚህ ያኛው ሲል መስማት፣ ቀጥሎ ደግሞ ያኛው ሲል መስማት፣ ቀጥሎ ያኛው ሲል መስማት ይመጣል። ወላጆች ላይ ብዙ ጊዜ ይሄ ነገር አስተውላለሁ እና ያንንም accept አድርገን መኖር ስላለብን እስኪ ነገሮችን በሂደት
እዚህ ላይ አሁን እኔ የምልህ አንተ መተህ በቃ እንትኖችን ማንም እኔም ሳንኖር ተከራዮችን ቢፈሩ እንደው ለብቻ ቀስ ብለህ ያለውን ኬት እንደምጣት ነግራቸው ጠይቃቸው።
እመጣለሁ።
በእውነት አዲሶች ካልሆኑ በስተቀር ሙሉን ነገር ይነግረዋል። Maybe ሊፈሩ ከሆነ አላውቅም።
ግድ የለም እኔ እመጣለሁ። በነገራችን ላይ የምመጣበት ምክንያት አንድም
ሌላው ህግ የያዘው ነገር ህግ ይዞታል።
ህጉን ህግ
ለምን መሰለ እኔ ያቺን ቤት አስቢያትም አላውቅም። በተአምር መስራቴን አይደለም ሰርቼዋለሁ፣ ግን በቃ እንዴት እንዳለሁኝ ብታየው በጣም ይገርማል። በጣም የአባዬ ግቢ እንደምወደው በቃ ሰው አሁንም እዛ ነሽ ነው የሚልህ። ለምን ያለውን ጦርነት ስለሚያይ እኔ በጣም ግቢውን እፈልገዋለሁ፣ ወደዋለሁ። በቃ አባይ ያለ ያለ ነው የሚመስለኝ ማለት ነው። እና ያቺን ቦታ ለቅቄ እንድጠፋ የሚጥሩትን ጥረት ቤቴን እንደወደው አደረገኝ የበለጠ። ከዛ ነው እኔ ለህግ መልስ ልሰጥ የሄድኩት እንጂ እማ ይሄ ቤት ጠቅሟት ቢሆን ውሰጂው ብላ ትችላለሁ። ግን አይጠቅማትም። የትኛውን አመት ኖራ ልትጠቀም ነው የሚፈልጉት ሌሎች አሉ።
በፍቅር ብትኖሩበት ይበቃል ብዬ ነው የማስበው።
ስለዚህ እኔ ይሄንን ነገር አንተንም እስካሁን አድክመናል።
እመጣለሁ።
በጣም ነው የምናመሰግነው። በዚህ ላይ ስለ እዮሃ ሚዲያ እጅግ በጣም የምወደው ሚዲያ ነው፣ የምከታተለው ሚዲያ ነው። እጅግ በጣም በቃ የሆነ ከጥያቄያችሁ አድሎነት የሌለው ሌላውንም መልስ ሌላ መልስ እንዳለ የምትገነዘቡ እውነት እኔ በጣም አድናቂ ነኝ። እጅግ በጣም የምወደው ነገር ጋር መጥቻለሁ። በጣም እግዚአብሔር ይስጣቸው ስለመጡ በእውነት ነው የምልህ እና እግዚአብሔር ያክብርልን።
Thank you. እግዚአብሔር ያክብርልን። እመጣለሁ።
እሷ ስጠይቃት ፈቃደኛም አልሆነችም። ለምን እዛ ጋር ያለውን መጀመሪያ መዝጋት ስላለባት ነው። ፍቅር የሚጠላ ማንም የለም። ጥቅም ደግሞ ሌላ ነው። ጥቅም ሌላ ነው። ፍቅር ሌላ ነው።
ማንም ሰው መብቱን ማግኘት አለበት ብዬ አምናለሁ።
ይሄን ነው የምለው እኔ። ህግ ይዞታል። በህግ በኩል ሌላ ነው። ጥቅም ጥቅም ነው።
በቃ እሱን አዎ፣ ህጉን ለህጉ እንተወው።
ያለ መስማማታችንን አይተው በዛ በኩል ሌላ ሰው፣ በዚህ በኩል ሌላ ሰው ይገፉናል።
እሱን ነው እኔ ይሄ ነገር ንቁ፣ አዎ ንቁ፣ ተስማሙ።
ስለዚህ እኛ ብንስማማ ይሄንን እንፈልጋለን።
ማትረፍ ይቻላል። ስታተርፉ ስትስማሙ ነው የምታተርፉት።
እሺ፣ አመሰግናለሁ
በውሳኔም ደረጃ በምንም ደረጃ ስታተርፉ even እቺን ብርጭቆ ለመከፋፈል ብታስቡ በፍቅር ቢሆን በጥሩ ብር ትሰጡታላችሁ ወይ ለአንዳችሁ ትተውታላችሁ።
ለአንዱ ሰው ይሰጣል፣ በደህንነት።
አለበለዚያ ግን ትሰብሩትና ዋጋ ቢስ ታደርጉታላችሁ።
ትሰበራለች በጣም።
ስለዚህ በዛ ደረጃ እናንተም ቤት ያላችሁትም ቤት የቀራችሁትም ይሄ ጉዳይ የሚመለከታችሁ በነገራችን ላይ በቀጥታ በፍቅር አስቡት ሁሉንም ነገር በቃ ለበጎ ነው። አንዳንዴ ለበጎ ነው ብለን ማሰብ መቻል አለብን። እግዚአብሔር ምናልባት እድል እየሰጠን ሊሆን ይችላል። ወደዚህ ያመጣው ይሄን የቤተሰብ ታሪክ ለይቅርታ እድል እየሰጣችሁ ሊሆን ይችላል። ነገ በኋላ እንዳይጸጽታችሁ እያደረገ ነው የሚሆነው ብዬ አስባለሁኝ እና እንመጣለን። ስንመጣ እንግዲህ በጥሩ ሁኔታ እንደምትቀበሉኝ ተስፋ አደርጋለሁኝ። እናንተን ግን እግዚአብሔር ያክብርልኝ፣ ከልቤ ነው የማመሰግነው። እዚህ ቤት ይሄ ቤተሰብ ደግሞ ተሰብስቦ መሀላችሁ ቁጭ ብዬ ማውራት ነው የምፈልገው። ነገሮች ተስተካክለው ጊዜ ሊፈጅብን ይችላል። ምናልባት እለት በእለት መምጣት ሊጠበቅብኝ ይችላል። ሁሉንም የቻልኩትን በሙሉ ግን ከማድረግ ወደኋላ አልልም እና በሰላም ደግሞ መሀላችሁ ሆኜ እንደምናወራ በደስታ እነዛ ልጆች ተሰብስበው የልጅ ልጆች ተሰብስበው እዛ ቤት ላይ እንዳይ እግዚአብሔር አምላክ ይፍቀድ። ከልብ አድርጌ አመሰግናችኋለሁ። መልእክት የተላለፈልሽ እህታቸውም በቃ ነገሮችን ልክ እንደ ሎሚ አንዳንዴ ማውጣት ጥሩ ነገር ነው። በነገራችን ላይ በቃ ያጠፋ ሰው ጥፋቱን ማወቅ መቻል አለበት፣ ይቅርታ መጠየቅ አለበት ብዬ አስባለሁ። አለበለዚያ ህመሙ ለራስ ስለሚሆን ማለት ነው። አጥፍተሻል እያልኩ ሳይሆን ነገሮቹ ምንድን ናቸው? እኚህ እናት ከልጆቻቸው ጋር መደሰት ያልቻሉበት፣ ከልጅ ልጆቻቸው ጋር መደሰት ያልቻሉበት፣ አጠቃላይ እህት ከእህት፣ አንቺ ከእህቶችሽ፣ እህቶችሽ ከአንቺ ወይም እሷም ሁላችሁ መስማማት ያልቻላችሁበት ምክንያት ምንድን ነው?
አውጡት፣ ፍቱት። ይህን ችግር የሚፈታ ችግር ስለሆነ ማለት ነው። ምንም የማይፈታ ችግር የለም። በመነጋገር የማይፈታ ነገር ስለሌለ ትፈቱታላችሁ ብዬ አስባለሁ። ተመልካቾቻችን ደግሞ በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።